በውስጥ message እኔ በጣም ብዙ message መጥተውልኛል በዚህ ጉዳይ፣ ማለት ሰዎች ያላቸውን ሀሳብ የጻፉልኝ ጽፈውልኛል፣ የደወሉ ደውለውልኛል። እጅግ ከማከብራቸው ሰዎች መካከል ሁሉ ጭምር ማለት ነው። እና ነገሩን በምን ጉዳይ እንደተናገረው ትዜ የኔን የራሴን ግምት ነበር ለነዛ ወገኖች ምናልባት ከዚህ አኳያ ሊሆን ይችላል የተናገረው፣ ግምቴን ነው የምናገረው። ገና አልጠየኩትም፣ ግን ጠይቀዋለሁ ብዬ
ተባረኪ።
እና ትዜን ትናንትና ጠይቄው ነበረ። I think እያለ ያለው እሱ ጳጉሜ ወር ላይ የሚደረግ ይሄ አጋንንታዊ ኪዳን አለ ብሎ የሚለውን እሱን ሀሳብ ተመርኩዞ ነው የተናገረው። ያው more በዚህ ጉዳይ ላይ አላወራንም። ሀገር ውስጥ በነበረው አገልግሎት እግዚአብሔር የሰጠውን መልካም ነገር እሱ ላይ ነው ያወራነው እና ሙሉውን ሀሳብ በደንብ ግልጽ ያደረገው ይመስለኛል። ቤት ከፍቶ ነበረ live፣ በዛ ላይ clear ያደረገው ይመስለኛል። ካላደረገው ግን ይሄ ነገር calendar ኡ የት ሄደ? የብሌን ወጥቶ ነው ወይስ አስወጥታችሁት ነው?
ወጣ፣ ራሱ ነው።
የብሌን ወጥተህ ነው ወይስ I don't know? Okay። አሁን የእኛ ህዝብ እያየሁት ያለው ነገር ባልሰማውም ነገር ተቃዋሚ፣ ባልሰማውም ነገር ደጋፊም ይሆናል። አጥርቶ ባልሰማውም ነገር ተቃዋሚ ይሆናል። አጥርቶ ባልሰማውም ነገር ደጋፊ ይሆናል። ይሄ ከምን የሚመነጭ ነው? ከችኩልነት የሚመነጭ ነው። እንደዚህ አይነት ጠባይ ሁላችንም ጋር ይታያል። እና ሙሉን ሀሳብ ሳትሰሙ፣ ፓስተር የ mute አድርጌያለሁ፣ ኤኮ ስላለው፣ ሙሉን ሀሳብ ሰምቶ ያ ተናጋሪው ሰውዬ የተናገረውን ወይ ሙሉን ሀሳብ ሰምቶ በሀሳብ መስጠት በጣም ተገቢ ነው። መቃወምም መደገፍም ከዛ በኋላ ይቻላል ማለት ነው። Okay፣ ግን ይሄ calendar ይቀየር ብሎ የሚለው ነገር በዛ በንግግር ውስጥ እኔ ከሰማኋቸው ቪዲዮዎች ውስጥ ትዜ በውጮቹ በነጮቹ calendar ነው መጠቀም ነው ብንጠቀም ይሄ ህዝቡ ሀሳቡን ቢሰጥ መንግስትም እምቢ አይልም ምናምን ነገር ብሎ የሚል ማለት ነው። እኔ በግሌ እንደ አንድ ኢትዮጵያዊ ብጠይቁኝ ወንድሞችና እህቶች፣ እንደ አንድ ኢትዮጵያዊ ሰው በምድሪቱ ላይ ተወልዶ እንዳደገ ሰው ብጠይቁኝ የኢትዮጵያ calendar የቀን መቁጠሪያ ማለት ነው። የሌሎች ሀገራት እንዳላቸው ሁሉ እኛም የራሳችን አለ። በፍጹም ማነው እስላም ነው የሰጠው፣ ኦርቶዶክስ ነው የሰጠው፣ ጴንጤ ነው የሰጠው፣ ማን የሰጠው ብሎ የሚለው አይደለም። በቃ ኢትዮጵያዊ ብቻ እኛ ብቻ የምንቆጥረው መቁጠሪያ አለን። ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር ብለን ማለት ነው የምንቆጥረው የቀን አቆጣጠር አለን። የወራት እና የዓመታት አቆጣጠር አለን እና ይሄ ደግሞ ለብዙ መቶ እና ሺህ ዓመታት የቆየ ስለሆነ አሁን ይቀየር እንኳን ተብሎ ቢባል ህዝቡ እንኳን ቢስማማ ምንም አትጠራጠሩ። ዛሬ ቀኑ ማን ነው ተብሎ ሲባል 19 ነው ተብሎ ሲባል በሰው ሕሊና ውስጥ በ19 ገብርኤል ነው ብሎ የሚለውን እስላሙም ያውቀዋል፣ እንኳን ኦርቶዶክሱ፣ እንኳን ጴንጤ ኦርቶዶክሱ እስላሙም ያውቀዋል። በ19 ገብርኤል ነው ብሎ የሚለው ለምዶታል ባጭሩ። መርካቶ ውስጥ ያለ ምንም እኔ አይመለከተኝም፣ እኔ ሙስሊም ነኝ አይመለከተኝም ብሎ የሚል ሰው በ19 ገብርኤል መሆኑ እለት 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 እየተነገረ በቃ ተለምዷል በሰው አይምሮ ውስጥ ማለት ነው። እንዴ እኛ እንኳን አሁን ዛሬ ዕለቱ ምንድን ነው እኮ እንላለን። አንዳንዴ ይገቡና ኦርቶዶክሳውያን ወገኖቻችን ገና ሲገቡ mute አድርገ ኤርምያስ ይልሃል። ገና እኮ ገብቶ ገና ገብቶ እኔ accept አድርጌ ተቀብየው mute አድርግ ምንድን ነው ያንቀዠቀዠ ብሎ በስድብ ይቀበለኛል። እና የእሱ መሳደብ ብቻ ሳይሆን ሌሎቹም ገብተው ልክ እንደዚሁ ማለት እና አንዳንዴ ታስታውሱ ከሆነ ዛሬ ዕለቱ ምንድን ነው ብዬ ጠይቃለሁ። ምክንያቱም ዕለቱ ምንድን ነው ብዬ ያልኩት ከዕለቱ ጋር በተገናኘ የሚበላ የሚጠጣ ነገር በኦርቶዶክስ ቤተክርስቲያን ስርዓት ውስጥ አለ። ጽዋ ማህበር ምናምን ነገር አለ እና በዛ በጽዋ ማህበር ደግሞ ሰው ይጠጣል። ሲጠጣ ደግሞ ሞቅ ይለዋል። ሲሞቀው ደግሞ ይሳደባል፣ የልቡን ይናገራል ማለት ነው። እና 19 ተብሎ ሲባል ማን እንደሆነ፣ 12 ተብሎ ሲባል ስያሜው ትክክል ነው እያልኩ አይደለም። Already ለብዙ ዓመታቶች ስለተነገረ ይታወቃል፣ ይታወቃል። ምንም calendar ላይ ብትቀይረው ሰው ሁሉ ህሊና ውስጥ አትቀይረው፣ ወረቀት ላይ ብትቀይረው ማለት ነው። ትዜ የተናገረበት ነገር የራሱን ቪዲዮ ዩቲዩብ ላይ ግቡና ስሙት። እዛ ያስቀምጦታል ብዬ አስባለሁ። እዛ ላይ ግቡና ስሙት። ይሄ ኪዳንን ከማደስ፣ ከአጋንንት ጋር ባለ ኪዳንን ከማደስ አይነት አኳያ ግን የተናገረው ነገር ግን በጣም የሚገዛ ሀሳብ ነው የተናገረው። ግን እኮ ይሄ አጋንንትን ቀናት ላይ ወራቶችና ጳጉሜ ሲመጣ፣ ነሐሴ ሲመጣ ወይ መስከረም ሲመጣ እኛ ሀገር ላይ ብቻ ሳይሆን እኮ ለአጋንንት ኪዳን የሚታደሰው በየትኛውም ዓለማት ላይ ሂዱ አለ። በአውሮፓ፣ በአሜሪካ፣ በካናዳ፣ በመካከለኛው ምስራቅ፣ በባህር ደሴቶች፣ በእስያ፣ በአውስትራሊያ፣ በየትኛውም ቦታ ላይ ይህንኑ ከአጋንንት ጋር ኪዳንን የተጋቡ ሰዎች የሚያድሱበት፣ መስዋዕት የሚያቀርቡበት የየራሳቸው ቀን አለ። ስለዚህ ኢትዮጵያ ውስጥ ኪዳንህን አናድስም፣ ጳጉሜ እናፈርስብሃለን ብለን ብንለው ሰይጣን መልኩን ቀይሮ በሌላ መንገድ ይመጣል። ከዚህ ይልቅ አንደኛ የምንናገረው ነገር ለወንጌል ይጠቅማል አይጠቅምም ብሎ የሚለውን ነገር ማሰቡ በጣም መልካም ነገር ነው። የምናመጣቸው አርዕስቶች በሕዝብ ዘንድ ተሰሚነታችንን ማለት፣ ከተሰሚነት ማለት ይሄ ዝም ብሎ መሰማት አይደለም። ሰዎች ለእኛ ያላቸው ልብ፣ አመለካከት የተበላሸም ወይ ደግሞ የቀናም እንዲሆን ያደርጋል ማለት ነው። እኔ እንደ አንድ የወንጌል አማኝ ብቻ አይደለም፣ እንደ አንድ ኢትዮጵያዊ፣ ወንድሞች እናቶች፣ የኢትዮጵያን የዘመን አቆጣጠር calendar ይቀየር ተብሎ ቢባል እኔ በግሌ እውነቴን ነው ብዬ የምላችሁ አልስማማም፣ አልስማማም። እንግዲህ እኔ ሙሉ ሰው ነኝ፣ ቤተሰብ መመራ ነኝ፣ የማገለግል ሰው ነኝ። ጌታ ጸጋ ሰጥቶኝ አልስማማም። ቀኑን ከመቀየር ይልቅ ትውልዱን መቀየር ነው የሚሻለው። በዛ ቀን ላይ፣ በጳጉሜ ወር ላይ፣ በጳጉሜ ቀን ላይ የሚጠነቁለውና የሚመትተውን ሰውዬ አቴቴ፣ ቦሮንትቻ፣ ቃልቻ ምናምን ነገር እያለ ብሎ የሚለውን ያን ትውልድ መቀየር ነው የሚሻለው። ትውልድ ደግሞ የሚቀየረው በጌታችን በኢየሱስ ክርስቶስ ወንጌል ነው። ቀኑን ቀይረኑ ትውልዱ ሳይቀየር ቢቀር ያው ትውልዱ በሌላ ቀን እኮ በዛው ቀን ጠብቆ ጳጉሜ የሚለው ቢሰረዝም በሌላ ቀን ጠብቆ በሌላ ቀን ኪዳኑን ያድሳል። ከዛ ይልቅ ቀናትና ወራቶችን ለመቀየር፣ calendar ለመቀየር ከመሄድ ይልቅ ትውልድን ለመቀየር በመንፈስ ቅዱስ ኃይል ጌታ በሰጠን በዚህ ጸጋ ትውልዱን ስንቀይረው ራሱ ያቆማል፣ ራሱ ያቆማል፣ ራሱ ያቆማል። አሁን በእኔ ቤት ማለት በእናቴና በአባቴ በወንድሞቼና በእህቶቼ ቤት መስከረም 17 ሲመጣ ዳለቻ በግ ይታረድ ነበር። በኦርቶዶክስ ሃይማኖት ያለን የነበርን ቤተሰብ ስለነበር ማለት ነው። ይሄ በቤተሰብ ውስጥ በዘር ውስጥ ምናምን ነገር የተለመደ ስርዓት ነበር እና በኋላ ላይ እኔም ወደ ጌታ መጣሁ። እናትና አባቴም I think ቆረቡ። ከዛ ያ ዳልቻ በግ የሚባል ነገር እኛ ቤት ውስጥ እንዳይታረድ በቃ ቆመ፣ ቆመ፣ ቆመ። መስከረም 17 ይታረድ ነበር። በምንም አይነት መልኩ አያልፍም ነበር። አሁን አንዳንዶቻችሁ ቤት ወሰራ ዶሮ እናትህ ትጠመዝዛለች እኮ። እያንዳንዱ እዚህ ያለ ከዚህ ንጹሕ ነኝ ብሎ የሚል ሰው አንድ የለም። አንድ እውነቷን እንነጋገር ከተባለ አንድ የለም። ጋኔን መልኩን ቀይሮ በተለያየ መንገድ በአንድም በሌላ መንገድ እናቶቻችንም አባቶቻችንም እኛንም ሲያስደፋን ነበር። ግን የእግዚአብሔር ልጅ ኢየሱስ ከዛ ነፃ አወጣን። ስለዚህ አሁን በእኔ ቤት ውስጥ፣ በእኔ ቤተሰብ ውስጥ ዳልቻ በግ የሚባል ነገር አይታረድም። ለምን? አሁን ሙሉ በሙሉ ማለት እስኪቻል ድረስ በጌታ ሆነዋል። ምኑ ነው የተቀየረው? ትውልዱ ነው የተቀየረው። የኤርሚያስ ትውልድ ተቀየረ። በኤርሚያስ በኩል የገባ ወንጌል ኢየሱስ ክርስቶስ የቤቴ የዘሬ የወንድሞቼና የእህቶቼ የእናቴም ንጉሥ ሆነ ማለት ነው። ስለዚህ በቃ አለቀ። የፈለገ ሰይጣን ቢፈልግ ልማድ ነው ተብሎ የሚባል ነገር ቢኖር ዳልቻ በጋን አይታረድም። አጭርና ግልጽ። ከዛ ይልቅ ቀናትን ከመቀየር፣ ወራትን ከመቀየር፣ calendar ን ከመቀየር ይልቅ ትውልድን መቀየሩ ላይ ብንሰራ ይሻላል። እሱን ደግሞ ትውልድን የሚቀይረው ወንጌል ነው፣ የጌታችን ኢየሱስ ክርስቶስ ወንጌል። እኛ ወንጌሉን እንሰብካለን። ለሕይወት የሚሆን ንስሐን እግዚአብሔር ይሰጣል እና ሰዎች ሲቀየሩ የሚያደርጉትን ነገር ሁሉ ያቆማሉ ማለት ነው። ሰዎች ሲቀየሩ ምን የሚያደርጉትን የባዕድ አምልኮ በጳጉሜ ወር ብቻ እኮ አይደለም፣ በግንቦት ወር ብቻ አይደለም፣ በመስከረም ወርም ይሰጣል። በመስከረም ወርም ብቻ አይደለም። ወንድሞች እናቶች፣ በጣም እንትን እንዳትጣለሉ። ያው አብዛኛው ሕዝብ አመታት በሚቀያየሩ ዘመን በሚቀየርበት ዘመን ላይ እንደዛ covenant ኪዳናቸውን የሚቀይሩበት እንዳለ ቢሆን እንዳለ እንደሆነ ባውቅም ግን ሰይጣን በየትኛውም ሰዓት ላይ ነው መጥቶ መስዋዕቱን አምጣ ብሎ የሚል። እና ቀንና ወር መቀየሩ እንደውም ህዝባችን እንደዚህ አይነቱ ነገር ህዝባችንን ደስ አያሰኝም፣ ደስ አያሰኝም። ከዚህ ይልቅ እኔ ትውልዱ የሚቀየርበትን እሱን ወንጌል እንስራ፣ በኃይል እንስራ። የወንጌላውያን አማኞች ወንድሞች እናቶች፣ እግዚአብሔር ጸጋ የሰጣቸው ሰዎች እሁድ እሁድ አራት በአራት የሆነች መድረክ church ላይ ኢየሱስ ጌታ ነው ብሎ ሲል አሜን፣ ብድግ በሉና ቀኝ እጃችሁን ዘርጉ ተብለን ስንባል እሺ፣ ወደ ኋላ ዙሩ ሲሉን እሺ፣ ገስጹ ሲሉን መገሰጽ፣ እልል በሉ ሲሉን እልል፣ አሜን በሉ ሲሉን አሜን ብለን የምንልበት ትውልድ ፊት ብቻ pulpit ላይ ቆሞ መስበክን ብቻ ነው ትውልዱ እየፈለገ ያለው። ሜዳው ሰፊ የሆኑ ለአገልግሎት ተደራሽነቱ እንደዚህ አይነት የ social media ዎች እንዳለ ሆነው ታውቃላችሁ፣ በጣም ብዙ ገዳማውያን ባህታውያን ጴንጤዎች አሉ። ባህታዊ ገዳማውያን ሳይሆን ባህታውያን ጴንጤዎች እቤታቸው ቴሌቪዥን አለመክፈት እንደ ጽድቅ አድርገው ይቆጥሩት። በእኔ ቤት እኮ ቴሌቪዥን አይከፈትም ይላሉ። መሀይምነት ነው አይተጠናወተ። ኢየሱስ ቤቴ ቴሌቪዥን ተከፈተ ብሎ ይቃወመኛል እንዴ? መንፈስ ቅዱስ ያዝናል እንዴ? ወንድሞች እናቶች ይመጡና ያሁን ትልልቅ ስማቸውን እንኳን ብንጠራ የምታውቋቸው ማለት ነው። እኛ ቤት ቴሌቪዥን እንኳን አይከፈትም ይላሉ። What, what? አሁን የሆነ ጫካ ስር እኮ የሆነ እንትን ገዳም እንድናበጅላቸው እየፈለጉ ነው፣ ወይ ዋሻ ቆፍረን። ምን ማለት ነው ቴሌቪዥን? ታዲያ ሚዲያን እንዴት አድርገን እንስማ? አገራዊ ጉዳይ እንዴት፣ ዓለም አቀፋዊ ጉዳይ እንዴት ነው መስማት ያለብን? እነኚህ ሰዎች በ21ኛው መቶ ክፍለ ዘመን የጋርዮሽ ስርዓትን ለመኖር በራሳቸው ላይ የፈረዱ መንፈሳዊ የሚመስሉ፣ መንፈሳዊነትን ቢመስላቸውም እንኳን ግን ይሄን አልፋሬዶ እኛ ቤት ቴሌቪዥን አይከፈትም፣ እኛ ቤት ሞባይልም ይሄ ዘመን አመጣሽ ሞባይልም አንይዝም ይላሉ። ባለመያዝ ምን አተረፍ? መንፈስ ቅዱስ መቼም ሞባይል አትያዙ አይልም። በእውነት ነው፣ የፈለቀው ተማል ተገዘት አልኩ። መንፈስ ቅዱስ ሞባይል እንዳትይዝ ልጄ ኤፍሬም በጣም አደገኛ ነው። እባክህ ዶክተር የቴሌቪዥን ቤትህ አታስገባ። በቴሌቪዥን እና ሞባይል እጃችሁ ባስገባችሁና ቤታችሁ ባስገባችሁ ቀን እኔ ከእናንተ ጋር ያለኝ ህብረት ይቋረጣል አይልም። አጠቃቀሙን ተጠቀም። በቴሌቪዥኑም እንደምታየው በሞባይሉ ምንድን ነው የምናደርገው? እሱን ወስኑ እንጂ አሁን አሉ አንዳንዶች በቃ እውነት እኔ ስም እንዳልጠራ ብዬ ነው። መድረክ ላይ መጥተው ማለት ነው ኢየሱስ ጌታ ነው ይሉናል። አሜን። ይገርማችኋል። ጌታ በእኔ ቤት ቴሌቪዥን ሁሉ ባለመግዛት ነው የማከብረው ይላሉ። እውነት እውነት ቴሌቪዥን አንድ ሰው ባለመግዛቱ ኢየሱስን ያከብረዋል? በምን መንገድ? ቴሌቪዥኔ ከዛስ ኢየሱስን እያዋረደው ወይስ እያቃለለው ነው? Please፣ ይሄ የባህታዊ መንፈስ እኛ ቤት መልኩን ቀይራችሁ አታምጡብን። ባህታውያኑ ያው ጫካ ይገባሉ። እዛ ዝንጀሮና ጦጣ ነው ሲያይ የሚውለው። ወይ ካልሆነ አንድ ፊቱን ወደ ባሌ ተራሮች ላይ እንላከህና እኔም የተወለድኩበት አርባ ጉጉ እልካለሁ። ጫካ አለ በጣም ከጦጣና ከጉሬዛ ጋር እዛ ትኖራለህ ማለት ነው። ኢየሱስ ጌታ ነው እያልክ ለነሱ እ? እና ይሄ መንፈሳዊነት አይደለም። መንፈሳዊነት balance አድርገህ የዓለምንም እውቀት ከዓለም የምትጠቀመው እውቀት አለ፣ የምንሰማው አለ። Okay፣ አሁን እዚህ እኛ እኔ አሁን ያለሁበት ሀገር ላይ earthquake አለ፣ የሱናሚ አደጋ አለ።
ሞባይላሪዝም ብለን ብንልና ሚስቴ መንግስት ሱናሚ በሚመጣ ሰዓት ላይ አስቀድሞ የአደጋ ጊዜ መልእክት ይልክልናል። እስራኤል አገር ላይ አሁን አልጠቀምም ብሎ ቢል አንድ ሰው፣ እስራኤል ለህዝቧ የአደጋ ጊዜ ከጠላቶቿ የሚወረወርባት ነገር ስላለ የአደጋ ጊዜ ያስቀመጠችውም ደወል አለ። በየእጃቸውም ባለ ሞባይል ላይ የሚገባ message አለ። በአሜሪካ በሉ በየትኛውም ዓለማት ላይ ማለት ነው። Earthquake ከተነሳ earthquake ተነስተዋል፣ ሱናሚ ከመጣ ሱናሚ መጥተዋል ብለው ያነቃሉ ማለት ነው። Alarm ማለት ነው። በቃ አጠቃቀሙን ነው ማስተካከል ያለብን። እጃችን ላይ ያለ ሞባይል ሲኦልንም ልይበት ብለህ ካልክ ታይበታለህ። ገነትንም ልይበት ብለህ ካልክ ታይበታለህ። ሉሲፈርን ልስማ ብለህ ካልክ ትሰማበታለህ። ኢየሱስ ክርስቶስ ጌታችንን ልስማበት ብለህ ካልክ ትሰማበታለህ። እጅ ጣቶች ወደ ወደደው ነው እንግዲህ ማድረግ ያለብህ። ያው በዘዳግም መጽሐፍ ላይ እግዚአብሔር ቃል ሲናገር በረከትና መርገምን ሞትንና ሕይወትን በፊት አኑሬአለሁ ይላል እና የወደድከውን ምረጥ ሳይሆን ያለው ጌታ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ብሎታል። ሕይወትን ምረጡ፣ ሕይወት ያለበትን ነገር ስሙ። እኛ የወንጌል አማኞች ነን። ዝማሬ ስሙ። ወንድሞቻችን እህቶቻችን ያወጡት እልፍ አላፋት ዝማሬ አለ ከፍ የሚያደርገን፣ በመንፈሳዊ ነገር የሚያንጸን እና ትናንትናዎቻችንን እንዳንረሳም፣ ትናንትናዎቻችንን እያመሰገን እያሰብንም እንድናመሰግን፣ ዛሬም ላይ ቆመን እንድናመሰግን፣ ለመጪውም ደግሞ ለእግዚአብሔር በእግዚአብሔር እንድንታመን የሚያደርግ ስብከቶች አሉ፣ ትምህርቶች አሉ፣ የመጽሐፍ ቅዱስ ውይይቶች አሉ። እነሱን ስሙ እንጂ ጴንጤ የሆነ መተህ እኔ ቤት የቴሌቪዥን የለም ብለህ አትበለኝ። So ቆንጅዬ እንትን ጉድሮ ያላወጣህ ባህታዊ ፓስተር ነው የምንልህ፣ ወይ ደግሞ ባህታዊ ወንጌላዊ። ባህታዊ ደግሞ ከተማ ውስጥ መቀመጥ የለበትም። የት ነው መሄድ ያለበት? ጫካ። ምክንያቱም ባህታዊ ባህታዊ ቤት አልሰራም አለ እያልን የድሮ ቤት የነበረንን ነገር አምጥተን ባህታዊ ባህታዊ ቤት አልሰራም አለ እያለ ብሎ የሚለውን እዚህ እንድንመታ አትፈልጉ። ከተማ ውስጥ ቁጭ ካላችሁ ስሙ። ዜና የሚሰማው፣ አገራዊ ጉዳይ የሚሰማው፣ የትኛውም ነገር የሚሰማው፣ በዓለም ላይ ምን እየመጣ እንዳለ የሚሰማው ወንድሞች እናቶች፣ ትንቢታዊ ነገሮች ሲፈጸሙ በባህር ላይ፣ በየብስ፣ በአየር ላይ፣ በምድር፣ በሰው ልጆች መካከል፣ በኑሮ፣ በኢኮኖሚ ውድቀት፣ immorality፣ እንደዚህ አይነት ነገር በጣም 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 ዜን ሚዲያን ስንጠቀም፣ ቴሌቪዥን ቤታችንን ስንጠቀም የምንጠቀምበትን በአግባቡ ማድረግ አለብን እንጂ መንፈሳዊነት ነው ብላችሁ ቴሌቪዥን ቤት አይገባም እያላችሁ ወጣችሁ መልኩን የቀየረ የባህታዊ ስብከት አትስበኩን እዚህ እኛ ቤት ማለት ነው። እሱ ዓለም እኛ አንገሽግሾን ትተን ነው የመጣ ነው። አንተ ቤት ከተማ ውስጥ ቁጭ ብለህ ቴሌቪዥን አላይም ነው ብትለው ሰውም አላይም ብለው ጫካ ይገቧሉ በኦርቶዶክስ ስርዓት። ያ መንፈሳዊነት ነው አይደለም። የአንተም መንፈሳዊነት አይደለም፣ የእነሱ መንፈሳዊነት አይደለም። መንፈሳዊነት እንደ ማርያም ነው። ማርያም የጌታችን ናት ማለት ነው። ድንግልናዋን ለመጠበቅ ጫካ አልገባችም። መንፈሳዊ ንጽህናዋን ለመጠበቅ ለጌታ ለመኖር ጫካ አልገባችም። እንደ ኖህ ነው። ኖህ በትውልድ መካከል ጻድቅ ሆኖ ይመላለስ ነበር። እንደ ሎጥ ነው። በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ተባባሪ አልነበረም። እኔ መንፈሳዊነት የሚገባኝ ልክ እንደ ጻድቁ ኖህ፣ እንደ ጻድቁ ሎጥ፣ እንደ ጌታችን እናት እንደ ቅድስት ድንግል ማርያም እጮኛ ኖሯት ድንግል አይገርምም? My goodness፣ እጮኛ አላት፣ honey baby ምናምን ነገር ብሎ ሊላት የሚችል ማለት ነው። ግን ድንግል ነች። በየቦታው የምትርመጠመጥ ሴት አለችም አይደለችም ማለት ነው። ደስ አይልም? እንደዚህ ነው መኖር። አንድ ድንግል ማርያም ብለው የሚሉ አሉ በጣም ብዙዎች። ድንግልናቸውን ግን እንትን በየቦታው በየጥሻው ላገኙት የሚሰጡ ማለት ነው። እነ ድንግሎች ድንግል ማርያም ትላለች። ድንግልናሽን ጠብቂ እስኪ። የስጋ ድንግልናችሁንም አትጠብቁ፣ መንፈሳዊ ድንግልና የሚባልም ነገር አይገባቸውም። እና እኔ calendar ከምንቀይር፣ ቀን ለመቀየር እንዲና እንዲህ ከማለት ይልቅ ትውልዱ የሚቀየርበትን ወንጌል እንስበክ ብዬ እላለሁ። የዚህ ሀሳብ ግን ከጥላቻ እንደተናገረ አድርጋችሁ የምትናገሩ ሰዎች wrong አድርጋችኋል። ከጥላቻ ነው የተናገረው ብዬ እኔ በግሌ አላምንም፣ እንደዛ አላምንም። ጸጋ ይብዛላችሁ። ኤፌ ሌሎቻችሁ እንኳን ደህና መጣችሁ። መቀጠል ትችላላችሁ። Thank you።
እሺ።
ሰላም ሰላም ሰላም፣ እንዴት ነው? ሰላም ብያለሁ ሁላችሁ። እትየው፣ ዶክተር ቤክሾ፣ ቢኒ፣ ፓስተር እና ቢኒ ደግሞ ጎረቤት እንዴት ናችሁ? ሰላም ብያለሁ። ከታች ያላችሁት ሁላችሁንም ሰላም ብያለሁ።
ብፁዕነቶ እንኳን ደህና መጡ።
ትንሽ ተጫንክ አንገዳገደኝ።
እኛ እኮ ነን ብፁዕ ልንባል የሚገባው በእውነት እኔ ሌሎች ወስደውት እንጂ እኛን እኮ የእውነት የእውነት እኮ እኛ ነው መባል ያለብን።
አይ እውነት ነው፣ እውነት ነው። ኤርሚዬ እኔ እዚህ ላይ ትንሽ ሀሳብ ልስጥ። አይቼዋለሁ፣ እኔ ቪዲዮን አይቼ ነበር።
Go ahead.
ከአንተ ጋር ተመሳሳይ ሀሳብ ነው ያለኝ። የፓስተር ትዝታውን የሰራውን ቪዲዮ አይቼዋለሁ። Absolutely ትክክል wrong ነው፣ ስህተት ነው። በጣም ነው የተሳሳተው። ትክክል አይደለም የተናገረው ነገር። በደንብ ደጋግሜ ለመስማት ሞክሬያለሁ ሁለት ሶስት ጊዜ እና ምናልባት context ኡን እንዳልስት ብዬ ማለት ነው። እና እንዳልከው ቅድም አንድ በጣም ቆንጆ point አንስተሃል አንተ፣ nothing to do with our gospel፣ ከወንጌል ጋር ምንም ተያያዥነት የሌለው subject ነው subject ኡ ራሱ ማለት ነው። እኛ መሀልም entertain መደረግ የሚገባውም አልነበረም ሲጀመር ማለት ነው። ሁለተኛ ደግሞ እንደሱ አይነት ሀሳብ ደግሞ I think የተሻለ ደግሞ በጊዜ አወቃቀር ላይ ቀመሩ ላይ በጣም professional የሆኑ ሰዎች አሉ። በዛ ጉዳይ ላይ በደንብ ተንትነው ሊያብራሩ የሚችሉ እነሱ ሀሳብ መስጠት ይችላሉ። እንዳልከው የኛ ኢትዮጵያውያን እንግዲህ ኢትዮጵያን ኢትዮጵያ የሚያደርጋት አንዱ እንደዚህ ያሉ calendar ኣችን፣ ፊደሎቻችን፣ ቋንቋዎቻችን እነዚህ ናቸው በኢትዮጵያን ከሌላው ዓለም ለየት የሚያደርጋት ማለት ነው። Which is በጣም proud የምናደርግባቸው እንደ ኢትዮጵያዊነታችን። አሁን ዘርዝር ብባል እኔ ከብዙ ሰዎች ጋር ከዚህ ሀገር ከሚኖሩ ሰዎች ጋር ኢትዮጵያን እስቲ አንዳንድ ጊዜ ከሆኑ ሰዎች ጋር ስትገናኝ የሆነ ነገር ንገረን እስቲ ስለ ሀገር ይላሉ። በተለይ ነጮች በጣም interested ናቸው፣ በቃ አዳዲስ ነገር ለማወቅ ማለት ነው። እና እንደምታውቀው እኔ በጣም ብዙ ጊዜ ከምጠቅስላቸው አንዱ እሱ ነው፣ የቀን አቆጣጠራችንን ነው። እና በጣም ነው እነሱም ደግሞ በጣም ነው እንትን የሚሆኑት እና more ለማወቅ በዛ ጉዳይ ላይ እንደዛ promise ሁሉ ይገባሉ። ቆይ በዚህ ጉዳይ ላይማ በጣም በጣም interested ነው እና በዚህ ጉዳይ ላይ ጊዜ ወስጄ ማየት እፈልጋለሁ እንደዛ ይላሉ። እና አንዱ እንዳልኩት የኢትዮጵያዊነት አንዱ መገለጫው ይሄ ነው፣ which is ሁላችንም የምንወደው ደግሞ እንደ ሀብትም የምንቆጥረው ማለት ነው። እና I don't know በምን ሀሳብ እንደዛ እንዳለው አላውቅም፣ ግን ጥንቃቄ ያስፈልጋል። አሁን የሰራውን ትልልቅ ነገሮች መጽሐፍ እንደሚለው ነው፣ ትንሿ እንትን ታበላሻለች እንደሚለው ማለት ነው። ታውቃላችሁ። እና ቃላቱን ላለመጠቀም ነው ያ ምሳሌ ላይ የሚለውን ማለት ነው። ሰው ጥንቃቄ ያስፈልጋል ማለት ነው። የሰራውን ስራ ሊያበላሽ የሚችል ነገር ላለመን በተለይ ደግሞ ከወንጌል ጋር ምንም ተያያዥ የሌላቸው እንደዚህ አይነት ነገሮች ትክክል አይደለም። እኛንም ይከፍላል። Right። አሁን ብዙ ልጆች እኔን ያወሩኝ ልጆች አሉ፣ ቪዲዮ መስራት የሚፈልጉ ሰዎች አሉ። እኔ ተው ያልኳቸው ልጆች አሉ፣ ቪዲዮ እንዳይሰሩ ከልከልኳቸው ማለት ነው። Live ም ሊገቡ እንደዚህ which is በጣም እሱን የሚወዱት support የሚያደርጉ ሰዎች ማለት ነው። ግን በዚህ ጉዳይ ላይ አንዴ ማስተዋል እኮ ያስፈልጋል። ከዚህ በፊት እኮ በተለየ version ሌሎች ሰዎች entertain ሲያደርጉት ነበር። ይሄንን ለምሳሌ ዓመተ ምሕረት ይባላል። ይሄ ቀን መቁጠሪያው ከክርስትና ጋር ተያያዥነት ያለው ነው፣ background ኡ እንደዚህ እንደዚህ ብለው ተንትነው የአቆጣጠር መቅረት አለበት የሚሉ አሉ። የክርስትና ተቃዋሚ የሆኑ ሰዎች ማለት ነው። Then ይሄም ተመሳሳይ ነው፣ ሌላኛው version ነው ይሄኛው። እና ይሄ በጣም ጥንቃቄ ያስፈልጋል። ትክክል አይደለም፣ ሊታረም ይገባል። በጣም በጣም ትክክል አይደለም። ትልቅ ስህተት ነው የተሰራው። ሌላው ከኦርቶዶክስ ቀን መቁጠሪያ ጋር ሲነሳ obvious ኦርቶዶክስ ቤተክርስቲያን ናት የሰጠችን። ደግሞ at the same times አባቶቻችን መሆናቸው መረሳት የለበትም። እኔ ከበፊት ጀምሮ ብዬ በተደጋጋሚ እንናገራለን ይሄንን፣ ኦርቶዶክስ ቤተክርስቲያን ብትሰራውም ግን የኢትዮጵያ ነው። Okay፣ የኢትዮጵያ ነው። In a sense ምንድን ነው እንዴ? ኦርቶዶክስ ቤተክርስቲያን የተሰራው ከሆነ አይመለከተኝም ማለት እኮ አይደለም። የእኛ አባቶች አያቶች እኮ ነው የሰሩት እነሱ። እኔ ስወለድ እናቴ ወንጌል አማኝ ነበረች። ስወለድ አባቴ ኦርቶዶክስ ነው። አባቴ ሲሞት ኦርቶዶክስ ሆኖ ነው የሞተው። Then በአባቴ በሱ ዘመን የተሰራ ለዛች ቤተክርስቲያን የተሰራ እንደዛም እንቅስቃሴ ስለነበረው አባቴ ማለት ነው። Okay፣ የሰራው ስራ የኔም ጭምር ታሪክ ነው። ወደኋላ ደግሞ ስትሄድ ምናልባት ቁጭ ብለው እኮ ቀለሙን እንትን ያሉት immediate እኮ የኛ family እንትኖች ሊሆኑ ይችላሉ እኮ ወደኋላ ስትሄድ። እና የኦርቶዶክስ ብቻ ሳይሆን የኢትዮጵያ ነው። ቀን መቁጠሪያ የኢትዮጵያ ነው። አሁን ኢትዮጵያ ውስጥ የኢትዮጵያ ቀን መቁጠሪያ እንጂ የኦርቶዶክስ የሚባል ቀን መቁጠሪያ የለም። ኦርቶዶክስ አበርክተዋ በጣም ሰፊ ነው፣ ይታወቃል። ቀን መቁጠሪያ ብቻ አይደለም፣ በጣም በርካታ ነገሮች ከኦርቶዶክስ የተቀበልነው አለ እንደ ኢትዮጵያዊነት ማለት ነው። ግን እነዛ ደግሞ የእኛ ቀጥታ ደግሞ ዘመዶቻችን አባቶቻችን ናቸው። እንዳልኩት እንደውም በቀጥታ ሊዛመዱ የሚችሉት የእኛን ደግሞ ቤተሰብ ሁሉ ሊሆን ይችላል ወደኋላ ስንሄድ። እና ከኦርቶዶክስ መጣ ተብሎ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ያስፈልጋል። ደግሞ መታረምም አለበት ብዬ አምናለሁ። ኤርሚ፣ እኔ እንትን በዚህ ላይ ይሄ ነው።
Yeah, thank you ኤፍዬ፣ ልክ ነው እንዳልኩ ነው። ቀንና ወራትን ዓመታትን ዘመናትን ለመቀየር ከመሄድ ይልቅ ትውልዱን የሚቀየርበትን የወንጌል ስራ እንስራ። እኔ ይህንን ዝም ብሎ cheap ለሆነ ነገር አይደለም፣ ተወዳጅነት ለማትረፍ ብለን አይደለም የምናገረው። በምድራችን ላይ ያሉ ሀገራዊ የሆኑ ጉዳዮች አሉ። ሁሉንም የሚመለከተን፣ ሁላችንም የሚመለከተን ማለት ነው። Okay፣ ከባህላችን አይነት አኳያ የወራት፣ የዘመና፣ የቀን አቆጣጠር አለን፣ ባህል አለን፣ አበላል፣ አለባበስ። ግን አለባበሱም የኛ ነው፣ ቀኑም የኛ ነው፣ ሁሉም የኛ ነው ተብሎ ከተባለ ይሄንን ሀሳብ የማይቀበል ሰው አይ እንግዲህ ይሄንን አንፈልግም ብሎ ሊል ይችላል። ለምሳሌ ነጭ ስንለብስ ነጭ የኦርቶዶክስ ነው ብሎ ይላል። ማን ነው ነጭ የኦርቶዶክስ ነው ያደረገው? ይሄ አሁን በጣም የኦርቶዶክሳውያኑ አንዱ እንደዚህ ብለው ካሉ ብልግና ነው። ነጭ ልብስ መልበስ ማን ነው የኦርቶዶክስ ያደረገው? የኔ ነው ብሎ claim ማድረግ ከየት ነው የመጣው? Already እኮ በኢትዮጵያ ብሔር ብሔረሰቦች ኢትዮጵያውያን የየራሳቸው ባህል አለ። እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተሰራ ተብሎ የማንጥለው ደግሞ በጣም ብዙ ነገር አለ። ከሱም አንዱ የዘመን የወራት እና የቀን አቆጣጠር አበቅቴ calendar አለ። እና አሁን እኔ ወራትና ቀናትን ዓመታትን ቅድም እንዳልኳችሁ ከመቀየር ይልቅ ትውልዱን ለመቀየር ወንጌሉን መስራት በጣም ተገቢ ነው። አጋንንትን እንደሆነ ታውቃላችሁ። በጎርጎሪያንም እኮ አቆጣጠር እኮ calendar ውስጥ አለ እኮ። አሁን የሃሎዊን ቀን አለ እንዴ? ባህል ሃሎዊን ማለት የሰይጣን ቀን ማለት ነው። ሃሎዊን ምንድን ነው? በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ በሌላ ቀን ያላችሁ የምታውቁት ነው አይደል? Okay። እና ዓለም በክፉ እንደተያዘች እናውቃለን። አዎ እኛ ምድር ላይ ትዜ እንዳለው ጳጉሜ ወር ክረምት ሲመጣ፣ ማነው ክረምቱ ሊወጣ ሲል፣ መስከረም ሊመጣ ሲል በስርዓት ከአጋንንት ጋር ኪዳናቸውን የሚያድሱበት ዘመን እንደሆነ ወራት እንደሆነ በደንብ ይታወቃል። ደብተራውም መተተኛውም በደንብ ይታወቃል። ትዜ የኦርቶዶክስ ቤተክርስቲያን አገልጋይ እንደመሆኑ መጠን አብዛኛው መተተኛ ደብተራ ሁሉ ኪዳኑን የሚያድሰው በዛን በጳጉሜ ወርና እንደዚህ አካባቢ ላይ ነው፣ በመስከረም ወር ማለት ነው። ከዓመት ዓመት ኪዳኑን ያድሳሉ ከአጋንንት ጋር የተጋቡትን ኪዳን ማለት ነው። ቢሆንም ግን ቀን ይቀየር ብሎ የሚለውን ቅድም እንዳልኳችሁ ነው፣ አልስማማበትም እኔም ማለት ነው። ቀኑን ከመቀየር ይልቅ ትውልዱን ለመቀየር፣ ትውልዱን ስትቀይረው ራሱ በቃ በዛን ቀን ላይ ለአጋንንት መስዋዕት ይሰዋ የነበረው ትውልድ አሁን ለእግዚአብሔር የምስጋናውን መስዋዕት ያቀርባል ማለት ነው። እና ይሄ እንደዚህ ቢሆን ነው ጥሩ። ሌሎች ግን ትዜ እንደዚህ ብሎ ተናገረ ብሎ በሚል አይ እሱ እኮ ምናምን ነገር እያላችሁ የምትሉ ከታች ያላችሁ ኦርቶዶክሳውያን በተለይ በምንም አይነት መልኩ እድል ፈንታ አንሰጣችሁም። ለምን ወንድማችንን እንድትቀጠቅጡት በምንም አይነት መልኩ አልኩ፣ በእኔ ሬሳ ላይ ቆማችሁ ካልሆነ በስተቀር ትዝታውን አደበደቡት በቃላት ማለት ነው።
አፋችሁን ያዙ። የተናገረበትን motive እሱ ራሱ ያውቃል፣ እኛም እናውቃለን። እኛ ጋር ትክክል ካይደለ እንደዚህ ነው፣ አየህ ትክክል አይደለም ብለን እንላለን። ትዝዬ እዚህ ጋር አሁን የተናገረው ትክክል አይደለም እያሉ ነው ወንድሞች። አየህ፣ አክብሮት ጠርቶ ወንድሙ ስለሆነ ማለት ነው። ፓስተር ትዝታው እዚህ ጋር የተናገረው ትክክል አይደለም ማለት ነው። ዶክተር ሻውልም ኤፍሬምም እኔም ሌሎችም ጭምር ማለት ነው። ግን ተገና አድርጋችሁ እቺን ሰበብ አድርጋችሁ ትዝታውን እዚህ እኛ ጋርም ሆነ ሌላም ቤት ሄደ እሱ እኮ ማለት ለኦርቶዶክስ ጥላቻ ያለው በዚህ ምናምን ነገር ያለው brother ዬ፣ ለኦርቶዶክስ ጥላቻ ቢኖረው ኖሮ አገር ቤት ሄዶ ያንን ሁሉ ክስ ስታስነሱ አቃቤ ሕግ ምንድን ነው ያለው? ለአቃቤ ሕግ ሰጥታችሁ ነበር። አቃቤ ሕግ ምን ነበር ያለው? ልታፍሩ ይገባል። እሺ። እና ግን ይህም ምክንያት አድርጋችሁ ልትደበድቡ የምትፈልጉ ኦርቶዶክሳውያን ካላችሁ ጌታ እግዚአብሔር ምስክር ነው፣ አትደበድቡትም፣ በምላስ አትመቱትም። ትዝዬ እዚህ ጋር የተናገርከው ትክክል አይደለም ብለን እንላለን። በሙሉ ከትዜ ጋር ነው የምንቆመው። የተናገረው ነገር ትክክል አይደለም፣ ግን ከዛ ውጭ ላለው ነገር፣ ለመልካሙ ነገር፣ ለወንጌል ነገር፣ ለክርስቶስ ነገር he's our brother፣ የእኛ ወንድም ነው። ስለዚህ እድል ፈንታ አግኝተን በቃ በዚች አጋጣሚዋን ተጠቅመን እንቀጥቅጠው ብለህ ካልክ በእግዚአብሔር ቃል እንቀጠቅጠሃለን እኛ። ምክንያቱም እናንተ የእናንተ የሆኑ እንደፈለጉ የእኛ የወንጌላውያን አማኞች ላይ ይቅርታ ይህን ቋንቋ ስጠቀም እንደፈለጋቸው ሲያቀረሹብን አንዳቸውም ትክክል አይደለም ብላችሁ አላላችሁ። ፕሮቴስታንት የሞተ ነው አራሙቻ ነው ሲል የነበሩ እኮ አባቶች የተባሉ የምትሏቸው ጳጳሳት አሉ። ማንም እንደዚህ አይባልም ትክክል አይደለም ብላችሁ አላላችሁም። በ5 ዓመት ውስጥ በ10 ዓመት ውስጥ ያልቃሉ እያሉ በጣም ብዙ ሟርተኛ ዱርዬ ልጆች ሁሉ ሲያሟርቱ አይ እንደዚህ አይባልም ምናምን ብላችሁ አላላችሁም። የጴንጤ መዝሙር ወዴት እንደሚሄድ አያውቅምና አታድምጡ ብሎ ሲል ያ ፂሙን እየላገ የሚያወራ እንትን ጎረምሳ ሰውዬ አይ የአጋንንት ነው ለአጋንንት ነው የሚያቀርቡት ብሎ ሲል ምንም ተው እንዴ እንደዚህማ አይባልም ብላችሁ ያለው የለም። እኛ እንድትሉም አንጠብቅም። ግን የእኛ መዝሙር ወዴት እንደሚሄድ ይታወቃል። እኛ እናውቃለን። ኦርቶዶክስ ሆኖ የጴንጤ መዝሙር የሚሰማ የለም አሉ። በጣም እንስቅባቸዋለን። በእውነት በእውነት። ታዲያ ማን ይሄ ታክሲ ነጂ ሁሉ በየታክሲ ውስጥ አዲስ አበባ ውስጥ መዝሙር የሚሰማ ማን ነው? እውነቱን ልንገር፣ ጳጳሳት ሁሉ ተደብቀው ይሰማሉ በ earphone አድርገው። ኧረ አንተዬ እንዴት አድርጎ ዘምሮታል ተከስተ እያሉ ማለት ነው። በደንብ ነው የሚሰሙት። ልንገርህ brother፣ እዛው እያለን የነ ተስፋዬ ጋቢሶ መዝሙር ሃይማኖት አበው መዝሙር እየተባለ ስንሰማ የነበረው በጸናጽል እያስቆሙ ኧረ የመናፍቃን መዝሙር ነው አቁሙ አቁሙ አቁሙ፣ ኧረ በወላዲት አምላክ እያሉ ማለት ነው ስንዘምር የነበረው የነ ታምራት ኃይሌን መዝሙር ማለት ነው። እንደ ቆንጭ እያርጋችሁ ነው። እንደውም ሲወጣ አወጣ እንደ ኤፍሬም እያላችሁ ዘማሪ ዳጊ አወጣ እንደ ለቀቀ እያለ በምን subscribe ሂዱና YouTube ላይ ይዩት። እኔ የኦርቶዶክስ እምነት ተከታይ ነኝ። ይሄ መዝሙር ግን ስሰማው ሁሌ ያለቅሳለሁ፣ ሁሌ ሰላም ይሰማኛል፣ ሁሌ ደስታ ይሰማኛል። በደንብ ነው ወንድሞች እናቶች የምሰሙት። እናንተ ግን ተደብቃችሁ ነው ግን የምሰሙት። እናንተ ተደብቃችሁ ነው፣ የእኛ ግን በግልጥ ነው የምንሰማው። አሁን ኤፊ ቤት ብትገቡ እኔም ቤት ራሱ እንደዚህ አንዳንዴ እዘምራለሁ። መዘመር ብቻ አይደለም ቀድሳለሁ እኮ እዚሁ እንዴ እዚሁ እያገለገልኳችሁ ማለት ነው። ኤፍሬም ጋር ብትገቡ ታገኛላችሁ። የዘማሪ ቴዲ እኔም እሱም እንወደዋለን። ዘማሪ ቴዎድሮስ የካ ሚካኤሉ ማለት ነው። ቴዎድሮስ ዮሴፍ እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁ። አየህ ይሄንን ኤፍሬም ሲዘምረው ትሰማዋለህ። እንግዲህ ኤፍሬም የእግዚአብሔርን ቃል የሚያገልግል ነው፣ የጴንጤ ዘማሪ ነው። አንተ ምን አይነት እንደው ምን እንደው ላልጠፋ ነገር ብለህ ነው አናውቅም፣ አንለውምም አንለውምም። አየህ እኔ አንተ ፊት እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለም፣ ፍቅር ነህና ነው ስለ ጌታን የዘመረው። አየህ ጴንጤ በጌታ በኢየሱስ ክርስቶስ ስለሚያምን ስራ ሁሉ እንትን ድብቅብቅ ውትፍትፍ ሽፍንፍን አይደለም፣ በግልጽ ነው የሚያደርገው። እንደዚህ ብሎ በመዘመሩ ማን ነው የተቃወመው? እኔ አንተ ፊት እኔ አንተ ፊት የምቆም ሰው አይደለም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። የትኛው ፓስተር የሚቃወመኝ? አሁን ፓስተር አንድያ አለ፣ የሙሉ ወንጌል ቤተክርስቲያን ፓስተር። ስለ ማን ይሄ መዝሙር የተዘመረው? ስለ ጌታ። ጴንጤ በግልጥ ይዘምርልሃል። ስለ ኢየሱስ የሆነ ቦታ ተናገርም ሰበክም አዚምም ይናገራል። አሜን ይላል፣ ይተባበራል። አንድ ቄስ መጥቶ አሁን ኢየሱስ ጌታ ነው ብለው ቢሉ ከነጥምጣማቸው፣ ቆይ ቤካ አሜን አትበል፣ እኚህ ሰውዬ ጥምጣም አላቸው፣ ቄስ ናቸው ብለው የሚል ስሌት ውስጥ አንገባም። እኛ አሜን ነው የምንለው። የትኛውም ቦታ ኢየሱስን ጥራ፣ ጌታ ነው ብለህ በለው፣ አሜን ነው የሚልህ ጴንጤ። ለምን? ግብዞች አይደለንም። ጌታ ኢየሱስ ምስክር ነው። እናንተ ኦርቶዶክሳውያን ቁጭ ብለህ የሊሊን እየከተከትክ በድብቅ የመስፍን ጉቱ ተሻገር ያለው የሚለው ማለት ነው። ያኛው ያ ወፍራሙ ልጅ የሚዘምረው እያላችሁ ስትሉ ስንቱን ሰምተናል። ተደብቀ የዘማሪ ዳጊን እየከሰከሽክ እየሰማህ መተህ እኛ የጴንጤ መዝሙር ወዴት እንደሚሄድ አናውቅም ትላላችሁ እንዴ? እንዴ! በደንብ ነው እንጂ ወደ እናንተም ጋር ወደ እኛም ጋር ነው የሚደርሰው። በደንብ በደንብ ነው የምትሰሙት። በኤፍኤም ሬዲዮ ይለቁልሃል። በካሴት በቤታቸው ማነው በየታክሲ ውስጥ የታክሲ ማህበርን እኮ ጠርተው አዲስ አበባ ውስጥ የታክሲ ማህበርን፣ እኔ አዲስ አበባ በነበርኩበት ሰዓት ላይ ጀነራል ዊንጌት አካባቢ ይመስለኛል ጠርተዋቸው እባካችሁ ስለ ወላዲት አምላክ የመናፍቃኑን መዝሙር በየታክሲያችሁ ውስጥ አትክፈቱት። 12 ሰው ይጭኑላ። ለ12 ሰው የሊሊን መዝሙር እያስኮመኮመ ነው የሚነዳው። ጫቱን አፉ ላይ ወጥፎልሃል። የሚሰማው የከፈተው የሊሊን መዝሙር ነው። እነዛ ትናንት ጫታቸውን ወጥቀው ሲቁሙ የነበሩ ሰዎች ሁሉ ተመልሰው ወደ ጌታ መጥተዋል ማለት ነው። እና አንሰማውም ምናምን ነገር ደግሞ አትስሙት ለአጋንንት የሚቀርብ ነው ብለው እንዳሉ እንደዛኛ አንልም። ኦርቶዶክስ ለእግዚአብሔር የዘመረችውን እንዘምራለን። ለጌታ የተዘመረውን ነገር ማለት ነው እንዘምራለን። ዳጊ ግን በዚህ ላይ የተወሰነ ሀሳብ ባለፈው ብልጭ አድርጓል። እሱ አሁን እየሰማ ስላይደለ ነው የምነግራችሁ። ያልተቀደሰ ነገር ምናምን ነገር ብሎ የሆነ ነገር አይምሯችን ላይ ጥያቄ ሊፈጥርብን ከጅሎታል። ዳጊ ግን ለጊዜው አሁን እየሰማ ስላይደለ እናወራ ማለት ነው። Okay፣ ወደ ቀኑ ቆጠራ ጋር ስንመጣ ግን እኔ ወንድሞች እናቶቼ ወራትና ቀናትን ዓመታትን ከመቀየር ይልቅ ትውልድ የሚቀየርበትን ነገር እንስራ። ይህንን ምክንያት አድርጋችሁም ጥርሳችሁን አቅጥጣችሁ አይናችሁን አፍጥጣችሁ ትዜን እንድትደባደቡ የወጣችሁ ኦርቶዶክሳውያን በእውነት ነው ብዬ የምላችሁ እኔም ጌርሳምም ዳጊም ሁላቸውም ዶክተር ሻውልም ማንም በዚህ ጉዳይ እድል አንሰጣችሁም። ወንድማችንን ባጠፋበት አጥፍተሃል፣ ትክክል ባልሆነበት ትክክል አይደለም ብለን እንለዋለን። በቃ ወንድማችን ነው። የኦርቶዶክስ ጥልቅ ጥላቻ አለው ብላችሁ የምትሉ ሰዎች እኔ አይመስለኝም። በግሌ ስነግራችሁ ትዜ እንደዛ ጥልቅ ጥላቻ አለው ብዬ አልልም። ጥላቻ ብላችሁ የምትሉት ምንድን ነው? ለምሳሌ ጥላቻ የተባለው ምንድን ነው? መጽሐፍት ላይ ያለውን አውጥቶ ስላሳየ አንድ ወይ ዜማችንን ተጠቀመ። Okay እሺ፣ አሁን calendar ይቀየር ብሎ ሀሳብ አመጣ። አሁን ትዜ ስላለ የሚቀየር calendar የለም። ኢትዮጵያ በትዝታው ትእዛዝ የምትገባ በትዝታው ትእዛዝ የምትወጣ አይደለችም። በቃ አንድ የሚያገለግል ወንድማችን ነው፣ ሀሳብ አቅርቧል። ሀሳቡን ያቀረበት አጋንንትን ኪዳናቸውን ከማደስ አይነት አኳያ የሚሰራበት ወር ነው ብሎ ያለው እና ከዚህ የተነሳ calendar ይቀየር ብሎ የሚለውን ነገር እኔ እንደ አንድ ኢትዮጵያዊ calendar ከመቀየር ይልቅ ትውልድን መቀየር ይሻላል፣ ክርስቶስ የምንሰብክበትን እሱን ነገር እናመቻች ነው ብዬ የምለው። ግን አይ ይቀየርም አይቀየርም ብላችሁ የምትሉ ሰዎች ካላችሁ ገብታችሁ ሀሳብ መስጠት ትችላላችሁ። ተባረኩ። ዳጊሻና ጌርሳምዬ እንኳን ደህና መጣችሁ። እንዲናገሩ እድል ያገኙ ማውራት ትችላላችሁ። እህትየው።
አዎ፣ ቤኒ ይቀድማል፣ ሲቀጥል ጌርሳም፣ ከዛ ደግሞ ዳጊ።
እኔ ግን ኤርሚያስን ራሱ block ላደርገው ነው።
ኤፋ welcome፣ ጓዴ ቢኒ welcome፣ ኤፋ welcome፣ ዳጊ welcome።
ኦ ቢኒ ለካ ቢኒ አሁን ቆይ ቆይ ቆይ፣ ኧረ እህትዬው ሪፖርት አታስደርጊብኝ። ለካ አይን ያየ ይሄ ነው እኮ ችግር። ራሴ ላይ ጦስ ልሰበስብ። ቢኒ እንኳን ደህና መጣህ የኔ ወንድም ተወዳጁ። ያው ስላስፈራራኸኝ ነው በጣም ብዙ መቅለስለስ ያበዛሁት።
It's okay. አይ ችግር የለውም። እሺ by the way ያው ሰምቼዋለሁ የእንትናን ቪዲዮ፣ ማን ነው የወንድማችንን የፓስተር ትዝታውን፣ እና የተናገረበት motive አለ። የተናገረበት motive ደግሞ ያው ሀገራችን በብዙ መተትና ምናምን እስራት ውስጥ እንዳለች እናውቃለን ሁላችንም። ይሄ የሚካድ እውነት አይደለም። ስለዚህ እሱን ማስመልክቶ ቀኑ ይቀየራል። ያው እኛ ቀኑ አሁን ቀኑ ይቀየር ማለቱ ለወንጌል ምንም ግብአት የለውም። ከሚሰራው ስራ ጋር፣ ኢየሱስን ከማስተዋወቅ ጋር፣ ለዓለም ይህንን ወንጌል ከመስበክ ጋር የሚያገናኘው ነገር የለም። ግን እንደ አንድ individual የራሱ opinion ደግሞ መናገር ይችላል። ለምንድን ነው እኛ ሀገር ወይንም በተለይ በተለይ ጴንጤው ማህበረሰብ የሆነ ነገር ሲናገር ኡኡ ኡኡ የሚባለው? መብቱ ነው። Opinion መብት አለው። ሰው የመናገር ነፃነት አለው። By the way ማንም ሰው ይሁን የመናገር ነፃነት አለው። ጥላቻ አልተናገረ፣ ሀገር የሚያፈርስ ነገር አልተናገረ። በቃ ከዓለም ጋር ይስተካከልልን calendar ኣችን መብቱ ነው። He can propose his opinion መብቱ ነው። ማንም ሰው አያገባው፣ መብት አለው። እኔ ሁሉም ሰው ማለት ያው የእሱ opinion የሚያመጣው impact አለ በሀገሪቱ ላይ ወይንም ለውጥ አለ ወይንም ተጽዕኖ አለ ወይ ምናምን ምናምን ሌላ ጉዳይ ነው። ግን እንደ አንድ ግለሰብ calendar ኣችን መቀየር አለበት ብሎ የመናገር መብት አለው። As a matter of fact እኔ ራሱ ቢቀየር ደስ ይለኛል። ግን መቀየሩ ምንም አይጠቅምንም። Okay፣ ያው ተቀየረ ማለት calendar ኡ ያው ህዝቡ ኢየሱስ ይገባዋል ማለት አይደለም። ግን እንደ አንድ individual እኔ ራሱ አሁን ይቀየር ቢባል ይቀየር፣ ድብና አድርጎ ይቀየር። እንዴ ምን አገባን? ለምንድን ነው እኛ 7 ዓመት ከ8 ወር ወደኋላ የምንሄደው ከዓለም ይልቅ? ምንም unique የሚያደርገን ነገር አለ ብዬ አላምንም። በዛ ላይ ግን ይጠቅማል አይጠቅምም፣ ህዝብ ያንጻል። ተቀየረም አልተቀየረም ብዙም matter አያደርግም፣ matter አያደርግም። ያን ያህልም unique ያደርገናል ብዬ አላምንም። እኛ እንደ ህዝብ እንደ ሀገር በጣም ብዙ unique የሚያደርጉን ነገሮች አሉ። ከሀገራችን ድንበር ውስንነት ጀምሮ ቋንቋችን፣ ምግባችን፣ music ኣችን፣ የተለያዩ ነገሮች በጣም unique የሚያደርጉን ብዙ ብዙ ነገሮች አሉ። Okay፣ እነኚህ ብዙ unique የሚያደርጉን ነገሮች አሉ። ግን calendar ኣችን I don't necessarily find it very unique፣ ያን ያህል unique እንደሆነ አላስብም። Always ትንሽ እንትን ነው፣ ግራ እንደውም ያጋባል ብዙዎችን። ቻይናም የራሷ calendar አላት። በ calendar ከሄድን ግን እንትን ቢሆን ማለት አሁን የፓስተር ትዝታው focus ኡ ቀን መቀየሩ ላይ ባይሆን መልካም ነበረ። ያው እሱ የተናገረበት የራሱ motive ቢሆንም ምክንያቱም የኦርቶዶክስ ቤተክርስቲያን ቀሲስ የነበረ ወይም ቄስ የነበረ ሰው ነው። ይሄ ያውቃል በጳጉሜ ወራት ምን እንደሚደረግ። 13 ወር ነው ያለን። የመጨረሻው ጳጉሜ ወር ነው። ጳጉሜ ወር ደግሞ 5 ቀን ወይንም በ5 ዓመት አንዴ ነው ወይስ በ6 ዓመት አንዴ 6 ቀን ይሆናል። So ስብጥሩ እንግዲህ ያንን ይመስላል። ያ ይቀየር አይቀየር ምናምን doesn't matter፣ ለእኛ የሚለውጠው ነገር የለም። ኢየሱስ የሰውን ሕይወት ይቀይራል። ኢየሱስን ቢሰብክ ሰው የሚሰማውም ይጠቀማል። ያንን በማለቱ ምንም የምንጠቀመው ነገር የለም። ግን እንደ አንድ individual እንደ አንድ ግለሰብ የራሱ የሆነ መብት አለው። በቃ የራሱን opinion ሰው ማስተጋባት ይችላል። ግን እኛ እንደ ወንጌል አማኞች ምን ይጠቅመሃል ነው የምንለው። Like አሁን ይህም ማለትህ በእውነት ሰው ያንጻል ወይ? ለወንጌል ግብአት ይሆናል ወይ? ምንም እሱ አይታየኝም። So ያው ፓስተር ትዝታው የሚሰማ ከሆነ ለወንጌል ብዙም ግብአት የሚሆን ነገር የለውም እላዩ ላይ የተናገርከው ነገር ላይ። ግን እንደ አንድ ግለሰብ መብት ነው። በቃ የፈለግከውን ይሄ የራስን opinion የመናገር መብት ሙሉ መብት አለ። ያው ታችኛው ቤት ብዙም አትንጫጩ፣ ተው። ቅድም ኤርሚም ሲል ነበር፣ እናንተ ጴንጤን እንደፈለጋችሁ አንስታችሁ ስትሳደቡ ራሱ እንደ ህዝብ ነው ለዛው የምትሳደቡት። ማንም ሰው ሀይ ያላችሁ የለም። In fact አባቶቻችሁ በየመድረኩ ነው የሚሳደቡት። ስንትና ስንት ነገር ነው የተባልነው ጴንጤ ተብሎ። ስለዚህ አንድ ሰው calendar ይቀየር አለ ተብሎ ይሄን ያህል up in arms መሆን አለብን ብዬም አላምንም። Anyways ይሄ ደግሞ የኔ opinion ነው እና ደግሞ በዚህም ተበሳጩ አሉ። ተባረኩ። ለማንኛውም እና ብዙ አትናደዱ። እሺ ቀጥሉ ወገኖች።
ዳግዬ በቃ እኔ ልሰናበታችሁና ልተኛ አይሻልም? ለማንኛውም ግን ቢኒ ደስ የሚል ነገር like ሁላችንም የራሳችን የሆነ opinion አለን። ለምሳሌ ኤርሚ እንዲቀየር አይፈልግም፣ ቢኒ እንዲቀየር ይፈልጋል። በቃ ይሄ የሁላችንም የየግላችን opinion ነው። ግን አንድ ነገር መታወቅ አለበት ብዬ የማስበው እኔ calendar ኡ መቀየር የለበትም። ለምን ሲባል calendar ኡ ራሱ ሰርተን ቀምረን የሰጠነው እኛ ፔንቴኮስታሎች ነን። እኛ ሰርተን ቀምረን በሰጠነው calendar ሌሎች ይቀር አይቀየር ብሎ ራሱ ማውራታቸው አስገርሞኛል። እና የ calendar ኡ ባለቤት እኛ ፔንቴኮስታሎች ነን። የቀመርነው እኛ ነን፣ የሰራነው እኛ ነን፣ የሰጠነውም እኛ ነን። ስለዚህ አይቀየርም። ግን አምስቷን ቀን ለክርስቶስ ዋጅተን እንጸልይበትና በደንብ አድርገን ዘምረንበት።
ሚካኤል ስማ፣ ብራና ዳምጠን ሲባል ሰምቶ ብራና በጥብጠን ያለውን ሰው እያስታወስከኝ።
ለማንኛውም አይ ብዙ ጊዜ ኦርቶዶክሶች እንደዚህ ያሉ በአራተኛው ክፍለ ዘመን መገኘታቸውን ይረሱታልና እኛ ቀድመን ነበርን። ስለዚህ የሰራነው እኛ ነን፣ የቀመርነው እኛ ነን፣ የሰጠናችሁም እኛ ነን። እንደውም ኤፍዬ ለእናንተ አዝኖላችሁ ነው ትንሽ ራርቱ ምናምን ነገር የሚያወራው እንጂ በእውነት ይህን ወቁ ኦርቶዶክሳውያን፣ ሁሉም ነገር የጀመረው ከጴንጤኮስታል ነው። ከጴንጤኮስታል ብቻ ነው ሁሉም ነገር ክርስትና የጀመረው፣ calendar አቆጣጠር የጀመረው፣ every ነገር የጀመረው በእኛ በጴንጤኮስታሎች ብቻ ነው። ስለዚህ የኢትዮጵያን calendar ሰርተን ቀምረን የሰጠናችሁ እኛ ነን። እንግዲህ እኛንን ሀሳብ በመስጠት
አንተ ምንድን ነው? ምን አጋንንት ነው እንደሚጫወትብህ?
አይዞ brother፣ እኔ እያወራሁ ትገባለህ እንዴ? እኔ እኮ ግራ ይገባኝ ነገር። ስለዚህ እኛንን የሰራ ነው። ኦርቶዶክሳውያን ተረጋጉ። ስለዚህ በእኛ ቤት ውስጥ እኛው እንደፈለግን ሀሳብ የማንሸራሸር መብት አለን። ጴንጤኮስታል ሳትሆኑ፣ ያ ጴንጤኮስታል መሆን ማለት በጌታ በክርስቶስ ኢየሱስ አምናችሁ ወደ እውነተኛ ቤተክርስቲያን መጨመር ማለት ነው። ሌላ ነገር የለም። So ተረጋጉ ኦርቶዶክሳውያን። Calendar ኡ ራሱ የእኛ ነው። ምን አገባችሁ በእኛ calendar? እኛ እንደፈለግን ሀሳብ እንሰጥበት። እናንተ የሰጠናችሁ እኛ ነን። ተባረኩ። ወዳችኋለሁ። በጣም በጣም ነው የምወዳችሁ። Baay'ee isin jaalladha።
አይ ጴንጤ፣ አይ ጴንጤ፣ እንደናንተ እኮ እንደው በቃ
እርሳስ ቆይ አንዴ ወንድማችን፣ ቆይ ተረጋጋ። እሺ ቻውን በለውና ወንድማችን ቤካቻው መልካም አዳር። ቆይ ሀሳብህን ትሰጣለህ። ተባረክ። እሺ ወንድሞች ከአንተ ይቀድሟሉ። ጌርሳሚዬ፣ ከዛ ዳጊ፣ ከዛ እርሳስ። ተባረኩ። ጌርሳሚዬ ሰላም።
እሺ ሰላም ለእናንተ ይሁን፣ ለሁላችሁም እዚህ ላላችሁ ውዶች። ኤብሩ ካንቺ ጀምራለሁኝ። ዶክተር ሻውል፣ ቢኒ፣ ቤካ ወርዷል። ኤፊን አይቼዋለሁኝ። ፓስተር አንዱ፣ ዳጊና ኤርሚ፣ ሁላችሁ አሁንም የገባው ምዕመናን ጌታ ኢየሱስ ይባርካችሁ። ጥሩ ነው፣ እግዚአብሔር ይመስገን። ሀሳቤን እንድሰጥ ማለት በዚህ ጉዳይ ላይ ምንም ላላወራ በቃ ዝም ብዬ ጠላትን ምን assignment ይሰጠናል ብዬ ዝም ብዬ ነበር። ግን ኤርሚ ካመጣው አይቀር ትንሽ ሀሳብ ልስጥ ብዬ ነው። ምንድን ነው የኤርሚን እንትን ካየሁኝ በኋላ ትንሽ ማየት ሲባል የምሰማው፣ ዝም ብዬ ሲወራ የምሰማውን ነገር ደግሞ ድሮ ልጆችም እያለን calendar እንዴት ተጀመረ የሚለው ነገር እና ኢትዮጵያ እንዴት ወይ እሺ ዶክተር።
ካህንዬ፣ እንዳላቋርጥ ወንድሜ። By the way ኤርሚ አይደለም የጀመረው። አንድ ወንድም ጥያቄ ጠየቀና ይህንን ጥያቄ እኛ perspective አስያዝ ነው እና እንደዚህ ያቀረበበት መንገድ ትክክል ስላልነበረ ሁለት point ኦችን ነው ያስተካከልነው። አንደኛ እንዳለ የወንጌል አማኙን በሙሉ አንድ አይነት ሀሳብ ያለው አድርጎ ሲያቀርብ እሱ ላይ፣ ሁለተኛ ደግሞ ወንድማችን ኦርቶዶክስን ይጠላል ብሎ ሲል ነው ከጥላቻ ተነስቶ አይደለም ይህንን ያለው የሚለውን ሁለቱን እንትን እየመለስን ቆይ ለምን አንወያየውም ብሎ ነው ኤርሚ ያለው እንጂ ኤርሚ አንስቶት አይደለም እንደ ርዕስ።
Okay, thank you ዶክተር። Okay, ምንድን ነው ትንሽ ለማየት ሞክሬ ነበር። መጀመሪያ ይሄ calendar ኢትዮጵያ የሰራችው ናት ወይ የሚለው እንግዲህ አሁን እነ ዶክተርም አሉ፣ ቢኒም፣ ኤብሮም፣ ዳጊም ሁላችሁም እዚህ ያላችሁ ጠቅላላ search ማድረግ ትችላላችሁ በቀላሉ። እና ለዚህ ነው ጨረፍታ የምሰማው የነበረን ነገር more double check ማድረግ እንዳለብኝ አይቼ ነው እንትን ያልኩት። ይህንን calendar የሰራችው እመለስበታለሁኝ ኢትዮጵያ ናት ወይ ይህንን create ያደረገችው፣ ወደዛ እመለሳለሁ። ግን ምናልባት በኋላ ሀሳቤን ስሰጥ እንዳረሳው አሁን too late ነው calendar ለመለወጥ። ቢለወጥም የምንወደው ወንድማችን እዛ ሀገር ቤት እንትን ሲሉት ያ ሁሉ በተነሳ ጊዜ defend ያደረግነው የጸለይንለት ወንድማችን more በዚህ መልኩ ባያቀርበው ጥሩ ነበረ። ያቀረበው እንትን እኔ ሀሳቤን በተቻለ መጠን የራሴን የግሌን ሀሳብ ምንም biased ሳልሆን ላቀርብ ሞክራለሁኝ ጊዜ ከተሰጠኝና አሁን ለምንድን ነው አሁን too late ያልኩበት ምክንያት ከፓስተር ትዝታው ስለቀረበ ብቻ ከባድ ያደርገዋል መለወጡ። ከእንግዲህ ወዲያ በጣም ነው የሚያከብደው። እና instead ይሄንን እንደዚሁ ጠቆም ተደርጎ እና ይሄን የሚመለከታቸው ሰዎች ቢሰሩበት፣ ማለት በሀገር ደረጃ ከዓለም ጋር disconnect አድርገናል። አሁን እኮ officially በቀደም ሶል ሲነግረን ነበረ። እንደውም የኢትዮጵያ ስንት ነው ምናምን እያለን ነበር። ሶል ፖል ማለት ነው። ሶል medicine እያጠና ያለው ወንድማችን መስመር ላይ ከነበራችሁ ይህ ስንት ነው አያውቀው። እንዴት ብለን somebody ሲጠይቀው እኛ ብዙ ጊዜ የምንጠቀመው የውጩን ነው አለ። Professionally ብዙ ነገር እየተጠቀምን ያለ ነው። አገር ቤት ያለ ሰው የውጭ ነው። Confusion ይፈጥራል። Confusion ስለሚፈጥር በጣም አስቸጋሪ ነገር ስላለው እንደዛ ነው የሚደረገው። እና በ official መንገድ እንደ ሀገር የሀገራችንን calendar ጠብቀን፣ ምክንያቱም በሃይማኖት ረገድ ነው እንትን ያለው፣ እኔ ያነብላችኋለሁ የሆኑ እንትን ያገኘሁትን ይሄ ነገር ወደኛ የተለወጠበት እንደገና የተወሰኑት ደግሞ ወደ original ኡ የሄዱበት ሃይማኖተኞች ናቸው ወይም ደግሞ ቤተ ክርስቲያን ወይም ደግሞ ኦርቶዶክስም ጭምር ካቶሊኮችም ናቸው እንደዛ ያደረጉት። ስለዚህ እንዳለ በቤተ ክህነት ተጠብቆ የዛ መጠቀሚያ የቤተ ክህነት መጠቀሚያ ሆኖ ይሄ calendar officially የኢትዮጵያ calendar በተለይ ቅድም ከታች ሆኜ ሲሰማ ነበር ዓመተ ምህረት የሚል ኤርሜ ሲናገር ነበር ነበርኩኝ ከስር። ዓመተ ምህረት የሚለውን እንደተጠበቀ በጣም እንወደዋለን። እንደገና ደግሞ የሆነ ሰው ሀሳብ ሰጥቷል፣ ማን እንደሆነ አላውቅም። ሙስሊሞችም ይሄንን መለወጥ ስለሚፈልጉ እንለውጣለን እንደዚህ ዓመተ ምህረት ስለማይስማማቸው የራሳቸውን calendar ነገር ይፍጨረጨራሉ መሰለኝ። ያንም እንትን እንዳይል ዓመተ ምህረት እንደተጠበቀ ሆኖ የኢትዮጵያን calendar ዓመተ ምህረት እንደተጠበቀ ሆኖ officially ቢለወጥ እኔ ደስ ይለኛል። በጣም confusion ነው። አሁን ያንን ስለተቸገርን app ኡን download አድርገን ምንድነው ቀኑ ከሀገር ቤት ጋር ከቤተሰቦቻችን ጋር ስንናገር አንዳንድ ፕሮግራሞች እንትን ስንል በዚህ ወር ሲሉን በዚህ ቀን ሲሉን right away flow ን እንደጠበቀ discuss ማድረግ አንችልም። Check አድርገን ነው፣ cross check አድርገን የዚህን calendar ምንድን ነው እንደዛ ብለን ነው አውጥተን አውርደን ነው እንደዛ የምናደርገው። እና በዚህ ረገድ እኛ እንኳን በትንሽነታችን ordinary የሆንን ሰዎች ከቤተሰቦቻችን ጋር በምናደርገው ነገር እንዲህ ችግር ከፈጠረብን ከላይ ያሉ high profile የሆኑ ሰዎች በመንግስት ደረጃ ያሉት ከውጭ ጋር ባላቸው ነገር ሳይቸገሩ አይቀርም። ብዙ ነገር የሚጽፉት ለዓለም የሚያሳውቁት በ Gregorian በሚባለው Gregorian calendar ነው። እንደዛ ነው የሚያደርጉት። እያየን ነው፣ እናነባለን። እንደዛ ነው የሚደረገው። ስለዚህ አሁን ትዜ ስለጀመረው በቃ ሌላ ጦርነት የሚያስኬድ ነው የሚሆነው። በጣም ከባድ ነው የሚሆነው። እንደዚህ ባይሆን ጥሩ ነበረ ብዬ አስባለሁ። እንዲህ አይነት ነገር አንደኛ እንደዛ ተጠቁሞና በጥበብ ተደርጎ መጠቆሚያ እንዲና እንዲህ ብዬ እዛ detail ውስጥ አልሄድም። ምንድነው ጥናት ነው መደረግ ያለበት። ይሄ አሁን ምንድነው አስታራቂ ነው ምናምን አማካሪ ምናምን ኮሚቴ እንደተባለው አይነት የት እንደደረሱ ምን እያደረጉ እንደሆነ አላቅም። Nation to nation ሄደው counsel የሚያደርጉ ህዝቡን የሚያነጋግሩ በእንደዚህ አይነት ሁኔታ ህዝቡ አስተያየት ሰጥቶበት ወደ poll ነው የሚቀርበው። Poll ቀርቦ ህዝቡ vote ያደርጋል እና በእንደዚህ አይነት ሁኔታ ነው መቀየር ያለበት። እርግጠኛ ነኝ አሁን ወደ poll ቢመጣ የኢትዮጵያ ኦርቶዶክስ አማኝ ወደ 60 ሚሊየን ነው የሚባለው። God knows ውስጡን ብዙ ቦርቡረ ነው ወደኛ መጥቷል። ጳጳሳትም ካህናትም ይሄ እንግዲህ ጀመረ ምናምን ትላላችሁ፣ የታወቀ ነው። ያለ ሚስጥር ያለ እንትን መረጃ አላውቅም። በጣም ብዙዎቹ alternative አጥተው ነው እንጂ ብዙዎች ድነዋል። ጳጳሳት፣ ካህናት፣ መምህራን፣ ዲያቆናት፣ ቀሳውስት ብዙዎች ድነዋል። እና እነዛ የዳኑትን እንዳለ እንደው እንትን ቢሉ ኖሮ I don't know ስንት እንደሚቀር አላውቅም። ምናልባት የኛ ሊበልጥ ይችላል ብዬ አስባለሁ። እና ውስጥ ውስጡን ብዙ ሰው ድኗል። እና እንደዛ ስለሆነ በ poll ም ቢሆን I don't think so። Poll እንደው civilized አሰራር ተሰርቶ poll ላይ ቀርቦ vote ይደረግበት ቢባል ይሄ ረብሻ ባያስነሳ ጥሩ ነበር፣ ደስ ይለኝ ነበር እንደዛ ቢደረግ። ምክንያቱም የህዝብ ምርጫ ነው። ወደ poll ቢመጣ ደግሞ እርግጠኛ ነኝ calendar ኡ ይለወጥ የሚለው ወይ ሊበዛ ይችላል። እኛም ጋር ፕሮቴስታንትም ጋር ሆኖ ብዙ የሚቃወሙ እንደሚነሱ እርግጠኛ ነኝ። ምክንያቱም ሲያዩት የተለየ pride እንደሆነ ቅድም ኤፊ ሲናገር ነበር። ውጭ እውነት ነው እንናገራለን። እንደዛ እንደዛ ስለሆነ እንደዛ ሊሆን ይችላል። እና ከዛ አንጻር መለወጡ አሁን difficult ይሆናል ብዬ ነው የማስበው። በቃ politics ይደረጋል፣ የሃይማኖት ጉዳይ ሊደረግ ይችላል። በዚህ አይነት መልኩ ባይቀርብ ጥሩ ነው ብዬ አስባለሁኝ። እና ከዚህ የተነሳ መለወጡ I don't know ዝም ብዬ ጥያቄ ምልክት ነው እንትን ምለው። ያው partially መለወጥ ያለበት ያልኩት ለዚህ ነው። በመንግስት ደረጃ ለውጠው የቤተ ክህነቱን ቢጠበቅ የኢትዮጵያን calendar እንደ ታሪክ ሚዚየም ውስጥ እንደሚቀመጥ እንትን ቢጠበቅ ጥሩ ነው ብዬ አስባለሁ። ሌላው ትዜ ለምንድን ነው ይሄንን ያመጣው የሚለው የሚያውቀው ነገር ሊኖር ይችላል። በሌላ በኩል በትዜም በኩል ስናይ የሚያውቀው ምክንያቱም ጳጉሜን እናውቃለን ወገኖች፣ ሀገር ቤት እያለን ታስታውሳላችሁ በጌታ የቆያችሁ እነ ዶክተር ሻውል ሁላችሁም መጥቀስ አልፈልግም። ይኸው ፓስተር አንዱም አለ እነ ዳጊ ታውቃላችሁ። New Year አካባቢ ጳጉሜ አካባቢ ቤተክርስቲያን ምሽግ ነው የምትገባው። ብዙ በግላቸው ብዙ ሰዎች ምሽግ ይገባሉ። ለምን? አጋንንት የሚሰራበት ጊዜ ነው። ጳጉሜ ሲገባ በቃ የ next year እንዴ New Year ሊለወጥ ሲል ታውቃላችሁ። እንዴ የሞተ ዶሮ ምናምን የማይጣል የማይደረግ ነገር አለ እንዴ? New Year የማይደረግ እኮ መተታ መተት ድግምት የለም። ድቤው ምኑ ምኑ እንደዛ ስለሆነ እብድ ሽማግሌ ታከም መጀመሪያ የሚል comment አይኔ ገባ። ብዙም አላነብም። እብድ ሽማግሌ ለፊት አይዞህ ቻለው ስራ ሄደናለሁ እያልክ ትሳደባለህ እንግዲህ እና በአንተ ነው ችግሩ የሚሆንብህ። Mute አታድርጓቸው፣ ይሳደቡ፣ ትንሽ ይውጣላቸው። እና እንደዛ ስለሆነ ጾም ጸሎት ነው የምንይዘው። ጳጉሜን ይተናነቃል። የወንጌላውያን አማኞች እንደ ድሮ ይደረግ እንደሆነ ስንጸልይ ነበር የምናድረው። እኔ ነግሬያቸዋለሁኝ። ቀጨኔ ህብረት ነው። ይሄን እንግዲህ ቦታውን ልጥቀስ። ቀጨኔ ህብረት ነው ያደግኩት። ቀጨኔ ህብረት መጠየቅ ትችላላችሁ። አሁን ወደ ሁለት church ተከፍቶ ነበር። አሁን ስንት እንደሆነ አላውቅም። ህብረት እናደርግበት የነበረ ማዘር ቤት የሚባል ሚኒሊክ የሚሰሩ እናት ነበሩ። እዛ ጳጉሜን the whole actually ጳጉሜ ብቻ ሳይሆን way before እንጀምራለን። አዳር አለ፣ ጾም ጸሎት፣ አመቱን እንዳይዋጅ ደም እንዳይፋሰስ ሲጸለይ ነበር። እኔ እንኳን ያን የዛን ጊዜ እንደውም እንዴት አዳር ይጸለያል ብዬ ጠይቄያቸዋለሁ። ወደ ጌታ ስመጣ አዳሩን ሙሉ እንዴት ትችላላችሁ ብያቸዋለሁ። እና እንደዛ ነው ውጊያ። አጋንንት ያንን ጳጉሜ ወር next year ን የሚቀጥለውን አመት ለመዋጀት ለመርገም ይወጣል። ቀኑን የሚረግሙ ክርስቲያኖች ደግሞ እንዳይረገም ምድራችን ይጸልያሉ። እና ከዛ ጋር የተያያዘ ነገር ምናልባት
ትዝ የሚያውቀው ነገር ሊኖር ይችላል ብዬ አስባለሁ። እንግዲህ ታሪካዊ ኢትዮጵያ ኦርቶዶክስ ናት ወይ ይህንን calendar invent ያደረገችው? እኔ ጳጉሜ እንዴት ገባ ምናምን የሚለውን ነገር በደንብ ላገኝ አልቻልኩም። Further እንትን ልል እችላለሁ። አይደለችም። Search ልታደርጉ ትችላላችሁ። እናንተ እንደዚህ አይነት ሽማግሌ የምትሉኝ ከታች ያላችሁ እንደዚህ ይላል፣ እንደዚህ ይላል፣ አንብብላችሁ። እንደዚህ ይላል፣ Roots of Ethiopian calendar. The Ethiopian calendar is based on፣ አልተረጉመውም። The Ethiopian calendar is based on the Alexandrian በቅንፍ ውስጥ Coptic calendar። ይሰማል ወገኖች? Alexandrian calendar ነው። እንዴት? Which itself came from the ancient Egyptian calendar. It is solar calendar with 12 months of 30 days each, one extra month called Pagume ብለውታል። 5 days or 6 days in a leap year. The year begins on መስከረም ብለው ጽፈውታል 1, which usually falls on September 11 in the Gregorian calendar. September 12 in Gregorian calendar leap years ይለዋል። Leap years ይሄ አንድ ቀን በ5 ዓመት ነው ምናምን እንትን የሚለውን leap years ይሉታል። Why Ethiopian years are behind? The Ethiopian calendar is currently 7 to 8 years behind the Gregorian calendar because it used the older calculation of the date of እያለ ይቀጥልና እሱን ልለፈው። Why the Ethiopian Orthodox Church didn't switch? እንግዲህ ሌሎቹ በአንድነት በዚህ calendar ነበር የሚጠቀሙት። I think ያለፍኩት ነገር አለ መሰለኝ። Okay፣ እዚህ ጋር ላንብበው። In the 16th century when እንደውም ቅድም ያለፍኩትን ላንብበው፣ ይቅርታ ምናልባት እንትን ያልኩ እንዳይመስል። The Ethiopian calendar is currently 7 to 8 years behind the Gregorian calendar because it used the older calculation of the date of Christ's birth made by a 6th century monk Dionysius Exiguus. Dionysius Exiguus, Exiguus, Exiguus. ይህንን search ስታደርጉት monk የነበረ ነው። ሮም ውስጥ የነበረ ሰው ነው። ወደ ካቶሊክ ነው የሚወስደው እና እንደዛ ይልና in the 16th century when Pope Gregory reformed the calendar to correct leap years drift በቅንፍ ውስጥ which switching from the Julian to the Gregorian calendar, Ethiopian did not adapt the change. The Ethiopian Orthodox Church kept the original Alexandria system instead of following the Catholic Church reform. እንግዲህ አሁን እኛ የያዝነው የማንን ነው ማለት ነው? የአሌክዛንድሪያ የካፕቲኩን ያዝን። ግን ይሄንን ተከትለው የነበሩ አሌክዛንድሪያ ካፕቲክም ሳይቀሩ ካቶሊኮቹም Eastern ኦች ይሄኛው readjust ሲደረግ ያንን ተከትለው ሄደዋል። እና የእኛ ጋር ያለው calendar የማን calendar ነው? የት ነው invent የተደረገው? አሌክዛንድሪያ ነው። የካፕቲኮች calendar ን ነው የያዝነው እንጂ። ስለዚህ የኢትዮጵያን አለን ብለን እኮ በደንብ ታሪክ አጥኚዎች ካጠኑት ኢትዮጵያ ይሄንን ፊደል ቀርጸናል፣ ሌሎች ብዙ ነገሮች አድርገናል። Calendar ግን አልቀረጽም። ይሄው እንግዲህ search ማድረግ ትችላላችሁ። ከአሌክዛንድሪያ የተቀበልነው calendar ነው እና እያለ ይቀጥላል። ጊዜያችሁን እንትን ላለ ማለት ይሄ እንግዲህ እንትን የሚያደርጉት ግርማ ባሻ፣ ምናልባት ዶክተር ሻዋል ያውቀው ይሆናል። ግርማ ባሻ and መሪድ ወልዴ አረጋይ፣ The Question and Calendar in Ethiopia፣ አዲስ አበባ University Press 1972 እያለ ይቀጥላል። ብዙ ሰዎች Ethiopian Orthodox ተዋህዶ Church Synaxarium Introduction on the Year Reckoning Ethiopian Calendar, the Ethiopian Ministry of Culture and Tourism Ethiopian Timeless Calendar Official Publication ያንን ነው ለ reference የሚሰጠው ማለት ነው። ከዛ ነው source የወሰዱት። ስለዚህ calendar ኡ የኛ አይደለም፣ ግን ለምደነዋል። የኢትዮጵያ ነው ብለን የኢትዮጵያ calendar እንደዚህ ነው ብለን እንናገራለን። እኛ kept ነው ያደረግነው። ከአሌክዛንድሪያ የመጣውን shift ሲያደርጉ ወደዛ readjust አላደረግንም እንጂ እኛ የፈጠርነው ነገር አይደለም እና የኢትዮጵያ calendar ብለን proud የምናደርግበት አይደለም። ይህንን በቤተ ክህነት መያዝ ይቻላል። ግን ከዓለም ጋር flow ውን ለመጠበቅ ቢስተካከል እኔ ጥሩ ነው ብዬ አስባለሁ። It's too late፣ ከአሁን በኋላ ጥሩ ስለማይሆን አስቸጋሪ ነው የሚሆነው። አላውቅም፣ ግን ተነጋግሮ በደንበኛ ሁኔታ ተነጋግሮ ለህዝቡ ለ vote እንዲያደርግበት poll ላይ ቀርቦ vote ተደርጎ ህዝቡ የመረጠውን ይለወጥ ወይም አይለወጥ ተብሎ እኔ ቢለወጥ በ10 ጣቴ ደስ ይለኛል። ግን የኢትዮጵያን አሁን the current ያለውን calendar ቤተ ክህነት ቢጠበቅ፣ ቤተ ክህነት በሱ ብትጻጻፍ ደስ ይላል። ቤተ ክህነትም እኮ ወደ ውጭ እኮ ደብዳቤ ሲጽፉ እኮ የኢትዮጵያን ኦርቶዶክስ ተዋህዶ እኮ በአውሮፓ calendar እኮ ነው የሚጽፉት። ደብዳቤ እኮ ሲጽፉት በኢትዮጵያ እኮ አይጽፉም። የተ እንትን ያለ I don't think so ወይም ብለው የሚያስገቡትም አይመስለኝም። Official ደብዳቤ ሲጽፉ የአውሮፓውያን calendar ነው ከዓለም ጋር የሚጻጻፉት። ስለዚህ በጣም አስቸጋሪ ሁኔታ ነው የሆነው እና ከዛ አንጻር ቢስተካከል ምን globalize የሆነ እኮ ነው። አሁን ሳይወድ ላይ የጊዜ ጉዳይ ነው እንጂ እኮ ትንሽ ስንቆይ እኮ ብዙ ነገር centralize እየሆነ ነው፣ centralize እየሆነ ነው፣ globalize እየሆነ ነው እና እያለ እያለ antichrist ሲመጣ ደግሞ more globalized እየሆንን እንሄዳለን እና ለዚህ ለ globalize እንትን difficult ነው የሚሆነው። የእኛን ነገር ለማጥናት ሰዎች በጣም ነው የሚቸገሩት፣ እንደ hiccup ነው የሚሆንባቸው እና ለእንደዛ አይነት ለእድገታችን ለብዙ ነገር ከዓለም ጋር አብረን flow ለማድረግ ቢለወጥ ደስ ይለኛል። በዚህ መልኩ ባይሆን ደግሞ አሁን ደግሞ ያው politics ስለተደረገ አስቸጋሪ ነው ብዬ ሀሳቤን እሰጣለሁኝ። ጌታ ኢየሱስ ይባርካችሁ።
ተባረክ ጌርሳም፣ የጌታ ዘመንህን ይባርክ። Yeah፣ ቅድም ጠይቄ ነበር እኔ ማንም ሊመልስልኝ አልቻለም። ኢትዮጵያ ኦርቶዶክስ ነች ወይ ይህን calendar የሰጠችው ቀመራ ብዬ ነበረ። ስር ታች ሄደህ ጉግል አድርገህ ስለ እንትን ስላልከው ደስ ብሎኛል። ተባረክ። እሺ ዳጊ።
ሰላም ማለት
ወይስ ቢኒ ቆይ አንዴ ትናገራለህ። ዳጊ ወይ ቢኒ ያላችሁ?
አለን። አዎ።
ዳጊ የስራ ላይ ነው መሰል፣ ሲመቸው ያወራል። ቀጥል አንተና ለምዕመን።
እሺ፣ አሁን ምን አልሽ መሰለሽ፣ right፣ ኢትዮጵያ ኦርቶዶክስ ናት የሰጠቻችሁ ይህንን
አንተን አይደለም ተናገር ያልኩህ። አንዴ ቆይ እኔ እናገርና ትቀጥላለህ። ተባረክ።
Okay። አይ እኔ እንኳን ብዙ የምጨምረው ነገር የለም። ቅድም እንዳልኩት ነው፣ ወደኋላ ይጎተታል። የኛ ከ7 እስከ 8 ዓመት ባለው ውስጥ ወይ 7 ዓመት ከ8 ወር ገደማ አካባቢ ነው ወደኋላ የሚሄደው እና አቆጣጠሩ ብዙ ነገር confuse ያደርጋል። Even date of birth ወደ አሁን ፓስፖርት ሲወጣ ምናምን አንዳንዴ confuse ያደርጋል። ወደኋላ ይቆጠራል ምናምን። Anyways ብቻ align አያደርግም ዓለም ላይ ካለው እንትን። Again ወደ ሀሳቡ ስንመለስ፣ ወደ ዋናው ሀሳብ፣ ፓስተር ትዜ ባይለው እንመርጣለን። ለምን? እሱ የወንጌል አገልጋይ ነው። እንደዚህ destructive የሆኑ ነገሮች ቢለው ራሱ ወይንም ቢያቀርበው ራሱ ትንሽ እንደ suggest ቢያደርገው እንደዚህ ቢሆን መልካም ነው የሚል እድምታ ቢሰጠውና በዛ መልኩ ቢታይ ኖሮ ይሄ ሁሉ እንትን አይሆንም። ግን እንደ አንድ ግለሰብ ደግሞ የራሱ ሙሉ የሆነ opinion አለው። እሱ ቅድምም ብያለሁ፣ መብቱ ነው። የፈለገውን opinion መናገር ይችላል። እኔ ኢትዮጵያ ውስጥ የመናገር መብት ወይንም ሀሳብን በነፃነት የመግለጥ መብት ለምን ሰው ሊገፍ እንደሚፈልግ አላቅም። To be honest ሰው ሀሳቡን የመግለጥ መብት አለው። እንደ ወንጌል አገልጋይ ግን አልጠቀመንም። ይሄ ኢየሱስን ከመስበክ ይልቅ አሁን ስለ calendar ማውራታችን ለእኛም really ብዙም ጥቅም የለውም። ነገር ግን እኔም personally ብትጠይቁኝ እኔ calendar ኡ ቢቀየር ደስ ይለኛል። Unique የሚያደርገን በጣም ብዙ ነገር ስላለን ማለት ነው። ቋንቋችን በራሱ unique ነው። አማርኛ በጣም unique የሆነ ቋንቋ ነው። መልካችን unique ነው። ማንም ሰው አይቶን ያቀናል ኢትዮጵያን መሆናችንን። ባህላችን፣ ምግባችን፣ ብዙ ነገር አለን unique ሊያደርጉን የሚችሉ። I think በ calendar መታወቃችን ያን ያህል important ነው ብዬ አላስብም። In fact ወደ ውጭው ዓለም ከወጣችሁ ያው gently ነው የሚሉት፣ ቀስ ብለው ይነግሯቸዋል። ነጮቹ ልጆች እያለን በጣም ብዙ ጊዜ በጣም ልቤን የሚያሳዝነውን ነገር ልንገራችሁ። ብዙ ጊዜ ከነጮች ጋር encounter ስናደርግ፣ ለዛውም South Africa ውስጥ ብዙም ርቆ አይደለም፣ ምን ሲሉ ሰማለሁኝ? ልጆች እያለን ምግባችሁን ጨርሳችሁ ኢትዮጵያ ውስጥ እኮ ብዙ የተራቡ ህፃናቶች አሉ። ታሪካችን በጣም የተዘበራረቀ ነው። ብዙ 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 ደስ የሚል ነገር አለ። ገቺ ምንድን ነው አሁን? ይሄ ምን አይነት ብልግና ነው? ጾታ ለመቀየር ምናምን። አንተን አሁን እንደዚህ በጣም ባለጌ ሰው ስለሆንክ እንደዚህ ሸኝቻለሁ። ተባረክ። ለምንድን ነው limited የሆነብኝ? እብሮ ይህንን ልጅ mute አድርጊው። የገቺ ነው ምናምን ይባል ሰው። Thank you። ስርዓት አልበኛ ሰው ነው። Okay፣ ለማንኛውም በዛ እንታወቃለን። ታሪካችን በጣም በጣም ዥጉርጉር ነው። እስካሁን ድረስ በጦርነት፣ በረሃብ፣ በችግር በዛ እንታወቃለን። እነሱ ነገሮች ከጊዜ በኋላ እየተቀረፉ እንደመጡ አምናለሁኝ። እግዚአብሔር ይመስገን ስለሱ። ግን እንደ ሀገር calendar ኣችን ያን ያህል ወደኋላ መሄዱ ምናምን ያን ያህል ለእኛም ጥቅሙ የለም። ለእኛ ብዙም አልጠቀመንም። እንደውም ከጥቅሙ ይልቅ ትንሽ ጉዳቱ ያመዝናል። ነገሮችን complex ነው የሚያደርገው። ፓስፖርት ሲወጣ አንዳንዱ ሰው፣ አሁን ብዙ ኢትዮጵያዊ በውጭ ዓለም ያለ በተለይ ፓስፖርት ሲያወጣ ወይ አንድ ዓመት ወይ 2 ዓመት አንዳንዴ translate ከማድረግ ስህተት ማለት ነው። ምክንያቱም ፓስፖርት ላይ international የሆነ ዓመተ ምህረት ነው የምታስቀምጡት። አንዳንዱ 2 ዓመት ቀንሷል፣ አንዳንዱ አንድ ዓመት ጨምሯል ምናምን። ኢትዮጵያ ውስጥ ደግሞ ፓስፖርት ሲወጣ ብዙ birth certificate የለውም። ሄዶ የተወለደበት ሆስፒታል አይ በዚህ ቀን የተወለድከው ወይ በቃ የጣፍቷል ወይ ካርዱ ወይ በዚህ ቀን ተወልደሃል ተብሎ ይሰጠዋል። በቃ በዛ ቀን ሄዶ ፓስፖርት ያወጣል። ብቻ ብዙ ውጥንቅጥ አለው። Okay፣ ፓስፖርት I mean calendar ኡ እንደ calendar ቢቀየርና ከዚህ በቃ normally ዓለም በሚቆጥርበት በዛ calendar ልክ ብንቆጥር መልካም ነው፣ መልካም ነው። ምንም የሚጎዳን ነገር የለም። In fact ጥቅሙ ይበልጣል። ግን አይኖቻችን ወደ ጌታ፣ አይኖቻችን ወደ ጌታ። ሰው calendar ቀይሮ ህይወቱ አይቀየርም። Calendar ስለቀየርን ህይወታችን አይቀየርም። ፓስፖርት ላይ በእድሜያችን ስለተስተካከለ የዘላለም ህይወት አለን ማለት አይደለም። ይህን ሁሉ ሊያደርግ የሚችለው ጌታ ኢየሱስ ብቻ ነው የዘላለም ህይወትን የሚሰጠን። ስለዚህ ከዛ topic ገሸሽ የሚያደርገን ነገር ተነሳ በሚል ነው እንጂ እኔ ፓስተር ትዜ የተናገረው ነገር fair ነው ብዬ አምናለሁ። እና እንደ ራሱም እንደ አንድ ግለሰብም ደግሞ መስጠት ይችላል opinion። ይሄ ነው እንግዲህ እኔ ሀሳብ። ከዛ በተረፈ ወገኖች፣ በተለይ ኦርቶዶክሳውያን አሁን ይሄ እኔ ኢትዮጵያ ኦርቶዶክስ አይደለችም፣ by the way ኦርቶዶክስም ኢትዮጵያ አይደለችም። ኦርቶዶክስ religion ነው፣ አንድ ራሱን የቻለ የሃይማኖት ተቋም ነው፣ ሀገር አይደለም። እና እንደዛ አይነት dilemma እና complex ውስጥ ያላችሁ ካላችሁ please ተረጋጉ። Okay፣ ተረጋጉ። አንደኛ እሱ ነው። ሁለተኛ አይ insist የምታደርጉ ከሆነ no, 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 no፣ እኛ ኦርቶዶክስ ኢትዮጵያ ናት፣ ኢትዮጵያ ኦርቶዶክስ ናት ብላችሁ በጣም ደም ስራችሁ የሚገታተር ከሆነ ደግሞ በጣም ጥሩ፣ ኢትዮጵያ ውስጥ ለደረሰው እያንዳንዱ ችግር ተጠያቂ ትሆናላችሁ ማለት ነው። እሱን የምትሸከሙ ከሆነ ችግር የለውም። ለረሃቡም ለጦርነቱም ዘመነ መሳፍንት ላይ 50 ዓመት በላይ ሰው ለነገሩ በየቦታው ያው ቄስም ምንም እያለ እየያዘ መሳፍንቱ እርስ በርስ ሲከታከት የኖረው ኢትዮጵያን ወደ ድህነት ማቅ ውስጥ የከተታት አንዱ ዘመነ መሳፍንት የሚባለው ነው። Okay፣ በታሪክ ከተሄደ ደግሞ እሱን ሁሉ መቁጠር እንችላለን። በ18ኛው ክፍለ ዘመን እንሂድ፣ 17ኛው መሄድ እንችላለን። ወደኋላም all the way መሄድ እንችላለን፣ ምን ምን እንደተከሰተ። እና ያንን ሁሉ ኦርቶዶክስ ናት ካላችሁ ኧረ ተው ተው እንጂ። Anyways ኢትዮጵያ ሀገር ናት። ኦርቶዶክስ ያልሆኑ በጣም ብዙ ሕዝብ ይዛለች። Okay፣ ኦርቶዶክስ እንደ አንድ እምነት ተቋም በዛ እምነት ተቋም ውስጥ የሚኖሩ ብዙ ሰዎች አሉ። እነሱን በእምነታችሁና በአስተምሯችሁ በደንብ አስተምሯቸው ቀጥሉ። ግን ሀገር claim አይደረግም። Okay፣ ሀገር claim አይደረግም። አሁን አንድ ጴንጤ ተነስቶ ኢትዮጵያ ጴንጤ ናት፣ ጴንጤ ኢትዮጵያ ነው ቢል አሁን በስመ አብ በቃ ያዙ ይልቀቁኝ ነው። የት ውስጥ እንግባ ነው። አባቶቻችሁ ጳጳሳቱ ሁሉ ወጥተው መድረክ ላይ ሲሳደቡ ነው የሚውሉት። እርግጠኛ ነኝ አንድ ሰው እንደዛ ቢል። እና ተረጋጉ። ኢትዮጵያ ድንበር ያላት፣ በድንበር የተወሰነች፣ ራሷን የቻለች ሉዓላዊ ሀገር ናት። የምትመራውም የራሱ የሆኑ ጠቅላይ ሚኒስትሮች ከዚህ በፊትም አሏት። የራሷ የሆኑ ፕሬዚደንቶች ነበሯት። እንደዚሁም ነገስታትም ነበሯት በታሪክ ውስጥም። ስለዚህ በጳጳስ የተመራች አይደለችም ኢትዮጵያ። ከኦርቶዶክስ ጋር ወስዳችሁ አትደባልቋት እና ተረጋጉ ነው በቃ የኔ መልእክት፣ ተረጋጉ። መቼ ነው ሀገሪቱ ውስጥ ግን ሰው በነፃነት ሀሳቡን ሰጥቶ ባትሉት? Anyways, let me not get in there። በጣም ነው የምታስቁኝ። እሺ እንቀጥል። ለማንኛውም ምዕመናን I think የአንተ ተራ ይመስለኛል።
Thank you ቢኒ።
እሺ ቀጥል። ያው ቢኒ ብዙ የሚጨምረው ነገር የለም።
ዛብሎን ቆይ ምዕመናን ይናገር፣ ተራው የሱ ነው። ወንድም አለም እሺ፣ ተባረኩ። Tap tap share እያደረጋችሁ ቀጥሉ። እሺ እንቀጥላለን። ተባረኩ ምዕመናን ቀጥል።
ያው ብዙ ያው ብዙ የምጨምረው ነገር የለም ብለህ ብዙ ነው የጨመርከው። Anyway ሲሆን ግን ያው በዚህ ሀሳብ ላይ ሲነሳ እናንተ እንዳላችሁ ራይትም እንዳለችው ጌርሳም እንዳለው የኦርቶዶክስ አይደለም። ማን ተከራከረ በዚህ ጉዳይ? የኦርቶዶክስ ነው የኦርቶዶክስ አይደለም ብሎ እኮ የተነሳ የለም። በራሱ ትዝታው እኮ ነው የኦርቶዶክስ ነው ብሎ መውጣት አለበት። የአጋንንት አሰራር ነው ጳጉሜ ላይ ያለው ብሎ የተናገረው ራሱ ነው። እና ቤኪ ባለው እስማማለሁ። የጴንጤ ነው ብሏል። የጴንጤ ነው ካለ ትዝታው ጴንጤ አይደለም ወይ? ለምን የኦርቶዶክስ አለ ነው ጥያቄያችን እኛ። ለምን የኦርቶዶክስ ነው አለ? ዋናው ነገር ይሄን ነው። ሌላው አማርኛ ቋንቋም ግዕዝም መቀየር አለበት። ግዕዝም እንግዲህ የኦርቶዶክስ ነው የሚባለው ከተባለ መቀየር ነው ያለበት። እሱ አያስፈልግም። አማርኛ ቋንቋ ስለምን ያስፈልጋል? ምክንያቱም አብዛኛው ሰው እንግሊዝኛ እያወራ ነው። ስለዚህ ምንም አያስፈልግም እንደማለት ነው። ይሄ ከታሪክም አንጻር still አሁን ኢትዮጵያ ላይ ፓስፖርት ራሱ በኢትዮጵያ ማንነት እየተቀየረ ባለበት ሀገር ላይ ምንጣፍ ቀይ ምንጣፍ ተቀይሮ በመስቀል ይሄ በአረንጓዴ ቢጫ ቀይ እየተቀየረ ባለበት ሀገር ላይ እንደገና ታሪክን ቀይሮ በሌላ ዓለም ታሪክ እንኖር ማለት ይሄ ራስን መጥላት ነው። ይሄ የራስ ማንነትን በቃ አንፈልገውም። በራሳችን ማንነት እኛ መቀጠል አንፈልግም። ኢትዮጵያ መባል አትችልም፣ ዝም ብለን ነው እንጂ እየተባለ ያለ ነው። የራሳችን ማንነት በጠቅላላ ይቅርብን እያልን ነው። ሌላው ነገር ቀን ስለተቀየረ አጋንንት አይፈርስም። ቤት ስለተቀየረ አጋንንት አይፈርስም። ሰፈር ስለተቀየረ አጋንንት አይፈርስም። ዋናው ነገር መሰረቱ ምንጩ ነው መፍረስ ያለበት፣ አጋንንቱ ነው መፍረስ ያለበት። በዛ ቀን እንኳን አጋንንት የሚሰራበት ቀን ቢሆን ያ ቀኑ ሳይሆን ተቀይሮ አጋንንቱ የሚጠፋው አጋንንቱ ነው መጥፋት ያለበት። እናንተ እንደ መንፈሳዊ ከሆናችሁ በመንፈሳዊ ነገር አጋንንትን ነው እንጂ ማጥፋት ያለበት እሱ ቀንን ቀይሮ አይደለም አጋንንቱን ማጥፋት ያለበት። እንዴ እኮ አልተቀየሩም እንጂ አልሰለጠኑ እንጂ አልተቀየሩም እንደሚባለው እና
ምዕመናን ምዕመን ይቅርታ፣ አንዴ አንዴ ላስቆም ነው። ወደ subject ኡን እየለቀከው ነው። እኛ አሁን ይቀየር አይቀየር እኔም ቢኒም ካህኑ ጌርሳምም አላልንም። ይቀየር አይቀየር የሚባለውን መጀመሪያ ላይ አልነበርክም ወይ አልሰማህም ማለት ነው።
አይቀየር እኮ አልኩ ሁለቱም መቀየር
ውይይት አዳምጠ ይቀየር ነው ስል ሰምተኛል። አሁን እኔ ያልኩት ኢትዮጵያ calendar ን የሰጠችው ኦርቶዶክስ ናት ወይ ጥያቄ ነው የጠየቅኩ።
አንቺን አይደለም ያልኩሽ፣
ኦርቶዶክስ ከሆንክ መልስልኝ። አዎ በዚህ በዚህ ዓመተ ምህረት ነው በለኝ።
አንቺን እኮ አይደለም እኔ
እኔ አላቅም ስለማላቅ ማለት ነው።
እኔ አንቺን እኮ አሁን ቢንያምና ጌርሳም ይቀየር ቢቀየር ደስ ይለናል አላሉ?
አዎ፣ መብታችን ነው።
አባባላቸውን አልገባህም።
መብታችሁ ነው። እኛም የመቃወም አንተ አሁን ቅድም ምን አልክ መሰለህ ቢኒያም? ቆይ፣ የመናገር መብት ለምን ትናገራለህ?
ምዕመናን
የመቃወም መብት እኮ አለ።
ምዕመናን፣ መብታችን ነው። ይቀየር። እሺ፣ አሁን እኔ አሁን እንዲቀየር እፈልጋለሁ።
እኛም የመቃወም መብት እኮ ነው።
እሺ፣ ምን ይሁን?
እኛ ደግሞ የመቃወም መብት አለና፣ መብት ከተባለ እኮ እኛም መብት አለን።
Okay፣ የምትቃወምበት በ reason ተቃውማ። ታዲያ ለምን ይቃወማል ማለት ነው?
አንተ አሁን ተናገርክ፣ መብት ነው። ማንም እኮ አንተን ተናገርክ ምናምን እኮ አይደለም። የተናገርከው ግን ነገር ልክ አይደለም ብሎ የመቃወምን መብት አለ እኮ።
እሺ፣ go ahead፣ ተቃወም።
አዎ፣ መብት ነው። ገባህ? መናገር መብት ነው፣ መቃወም መብት ነው። መብት የሚባለው ነገር መናገር ብቻ አይደለም። ያ የተናገርከው ነገር ልክ አይደለም ብሎ ሰው ሲቃወምም የዛን ሰውዬ መብት መጠበቅ አለብህ። Okay፣ አይ መብቱ ነው እኮ እሱ ትክክል አይደለም ብሎ የመናገር ብለህ መብት ከሆነ ማለት ነው። ስለ መብት ካሰብክ እንጂ መናገር ብቻ አይደለም መብት። መብት ማለት ያ
አዎ፣ ስትቃወም ግን ልክ እኔ አሁን reason እንዳቀረብኩት እንደዛ reason እያቀረብክ ተቃወም።
ምንም እኮ Reason እኮ አላቀረብክም አንተ። ደስ ይለኛል ነው እንጂ ያልከው reason እኮ አላቀረብክም። ከታሪክ አንጻር፣ ከባህል አንጻር ኢትዮጵያ ወደ ታሪኳና ወደ ባህሏ እንደገና እየተመለሰች ያለበት ጊዜ ፓስፖርት ራሱ እኮ እየተቀየረ ነው በባህል።
ጆሮ ላይ ተኝተህ ነበር እንዴ? ቆይ ቆይ ቆይ። ተረጋጋ፣ Reason ኧረ ወንድሜ ተንጣጣ።
አንተ ፓስፖርት ስትኖረው ነበር።
አንዴ ረጋ በል አንዴ ወንድም አለ፣ አንዴ ተረጋግተህ አድምጠሽ። Reason ስሰጥ አልሰማህም?
ምን reason? በቃ ማለት ምንም አይጠቅመንም ይሄ ነገር ስለሆነ።
Reason ስሰጥ አልሰማህም?
Reason ምን መሰለህ፣ ብዙ ባህልና መለያዎች አሉ። ይሄ ነገር ቢቀር ግን ምንም አይደለም ነው ያልኩህ።
እሱ ብቻ ነው የሰጠሁት reason?
አዎ፣ ይሄን የሰማሁት እኔ።
በቃ አንተ አየህ selective የሆነ hearing ነው ያለ፣ መርጠህ ነው የምትሰማው። ለምን አንደበት ለመቃወም በጣም እፍፍ ብሎ ስለቆመ መርጠህ ነው የሰማኸው። አየህ አይደለ? ግን እኔ አሁን ብዙ reason አቅርቤያለሁ።
እኮ ከ reason ውጭ የሆነው calendar ኡ መቀየሩ ምንድን ነው? ከ reason ውጭ የሆነው
ምንድን ነው ያቀረብኩት reason ታውቀዋለህ? አልሰማኸውም።
ነገር እኮ ብዙ የምንለይበት ኢትዮጵያውያኖች ስላለን ይሄ ነገር ብዙ ቢቀርም ቢመጣ ምንም አይጠቅመንም አልክ። ብዙ መለያዎች አለን እኛ ኢትዮጵያውያኖች አልክ።
Okay፣ እሱ ብቻ ነው የኔ reason የነበረው?
የሰማሁት ይሄንን ነው እኮ አልኩህ።
Okay፣ በቃ አሁን ደግሞ በቃ በደንብ እነግርሃለሁ።
ሌላ reason
የሰማኸው እሱን ብቻ ስለሆነ።
እኮ አጠር አድርገህ ንገረኝ። እሺ፣ ሌላውን reason።
አይ እኔ በደንብ አድርጌ ነው እንጂ አጠር አድርገህ ምናምን አሁን dictate ማድረግ አልችልም። Reason ስላልሰማ አሁን እንድትሰማ በቃ ለጠጥ
አይ እኔ ያን ነገርን ቀለል አድርጎ አጠር አድርጎ የሚናገር ሰው ደስ ስለሚለኝ ነው። በጣም አጠር አድርጎ በሚገባ መልኩ የሚናገር።
እኔ ደግሞ ደስ ሳልልህ በቃ ረዘም አድርጌ እናገራለሁ።
እሺ፣ okay፣ ቀጥል። እሺ።
Mute አድርገውና በቃ reason ኤን ስማኝ፣ ለአንተ ደግምልሃለሁ። አንተ አጠር ሲል ነው የምትወደው፣ እኔ ግን ረዘም አደርጋለሁ። ምክንያቱም እኔ አንተ ብትወደኝ ባትወደኝ ብዙም care ስለማላደርግ ነው። Okay፣ በመጀመሪያ ደረጃ የእኔ ከጅማሬውም ሀሳቤ ምንድን ነው? የ calendar ኡ መለወጥ አለመለወጥ በጣም ትልቅ significance ኖሮት አይደለም። Okay፣ ግን ይህ ሰው ፓስተር ትዝታው የመናገር መብቱ ሙሉ ለሙሉ የተጠበቀ ነው። Okay፣ ያን ያህል up in arms እንደዚህ የሚያንበረብር ነገር የለም። Okay፣ ምንድን ነው ያለው? Calendar ኡ ቢቀየር ያለበት የራሱ reason አለው። Okay፣ ኢትዮጵያ በተለይ ጳጉሜ ወራት ያው የኦርቶዶክስ ቀሲስ ነበር አስቀድሞ። በዛ ወራት ውስጥ ይደረጉ የነበሩ ብዙ ነገሮችን ያውቃል። በተለይ ከድግምትና መተት ጋር የተያያዘ። Okay፣ እሱ ደግሞ የሚሆነው ጳጉሜ ወር ላይ ነው። ይህን ደግሞ በኦርቶዶክስ ቤተክርስቲያን ውስጥ ያሉ ሁሉም ማለት አልችልም፣ ያው ደጋሚዎች ምናምን ምናምን ያውቃሉ። ይሄንን እያወቅን እንደማንተዋወቅ አይን ምናምን ዞር ተባብለን ዞር ዞር አንባባልም። እውነት እውነቷን ፊት ለፊት እናወራለን። ስለዚህ ከዛ ተነስቶ እሱ ይሄ ወራችን ራሱ ይሄ calendar ኣችን ራሱ ቢቀየር ጥሩ ነው፣ መብቱ ነው። Okay, so ይሄንን ደግሞ እኔ ኤኮ ሳደርግ ምን አልኩኝ? ያንን በማለቱ ይሄን ያህል እንደ topic ም ሊነሳ አልተገባውም ነበረ። Only thing እኛ ወንጌል አማኞች ስለሆንን ጌታ ኢየሱስ ክርስቶስ ብቻ ነው ሰዎችን የሚቀይረው። Calendar ተቀየረ አልተቀየረም የኛ የወንጌሉ target ከ calendar ኡ ጋር አይደለም። Therefore ያንን ማለቱ አልጠቀመውም። Okay፣ እኛ በመንፈሳዊ ሚዛን ስንመዝነው ብዙም የሚጠቅም issue አይደለም ነው። Okay፣ እሱን ወደ ጎን እናስቀምጠው። አሁን ፓስተር ትዝታውን በተመለከተ ነው። እኔ ደግሞ personally ድብን ብሎ ቢቀየር፣ ና ተመለስ እንዳትሄድ፣ ድብን ብሎ ቢቀየር ደስ ይለኛል አልኩኝ። ለምን? አንደኛ confusing ነው። ምኑ ነው confusing? ብዙ ሰው ፓስፖርት ሲያወጣ አመታት ይሳሳታል። አንዳንዱ አመት ይጨምራል፣ 2 ዓመት ይጨምራል። Conversion ኑን ብዙ ሰው አያውቀውም። ምክንያቱም ፓስፖርት ስታወጣ international timing ነው ወይንም international calendar ነው፣ Gregorian calendar ነው የምትጠቀመው እንጂ Ethiopian calendar አይደለም። Okay፣ አንደኛ እሱ disadvantage አለው እንደ ህዝብ travel ስናደርግ ምናምን። ሁለተኛ ነገር በ7 ዓመት ከ8 ወር ወይም almost ከ7 እስከ 8 ዓመት ያህል ወደኋላ ያስቀረናል። Okay፣ ያ ወደኋላ በዚህን ዓመት ቀርተናል ብለን ለዓለም መናገራችን ያን ያህል wow የሚያስብልልን ነገር የለም። ምንም የለም። የሚጨምርልን 5 ሳንቲም ነገር የለም። Okay፣ ስለዚህ calendar ኣችን ተስተካክሎ ይልቁንስ ህዝባችን በስርዓት በልቶ፣ በስርዓት ጠጥቶ፣ በስርዓት ኖሮ፣ ድህነት ተቀርፎለት ቢኖር ይመረጣል። Calendar ላይ በጣም አላችሁ፣ unique ነን፣ unique ነን። By the way, by the way, by the way፣ እንደ ህዝብ እግዚአብሔር የተመሰገነ ይሁን። እኛ ኢትዮጵያውያን እንደ ማንኛውም እንደ ዓለም ህዝብ uniquely በቃ የኛ የሆኑ feature ኦች አሉን። የሌለ ግን እኔ በጣም ኢትዮጵያዊነቴን ወደዋለሁ። ጌታ ይባረክ። ኢትዮጵያዊ ነኝ። እዛን የተወለድኩት ያደግኩትም good። የተለየ ከሰው ግን የተለየ ነገር አይደለንም። እሺ አታካብዱ። የተለየ አይደለንም። እንሞታለን እንደ ማንም ሰው። ምንም ይሄ የሆነ እኛ ኢትዮጵያውያኖች ምናምን ምናምን ብለን የሆነ ጀብድ ልንሰራ እንሞክራለን። መጀመሪያ በዓለም ፊት አንገታችንን የሚያስደፋ ድህነታችንን ከላያችን ላይ እንቅረፈው። Okay፣ በዓለም ፊት የሚያስደፋ፣ ስንቱ ወጣት ባህር ላይ እየሞተ፣ ባህር አቋርጦ ወደ ውጭው ዓለም እየሄደ ከሚሞተው ከዛ shame ኣችን መጀመሪያ እንላቀቅ። Okay፣ አንድ ወንድማችን calendar ይቀየር አለ ብላችሁ ሰማይ ምድር ይያዝልን አትበሉ። Okay፣ ማንበብና መጻፍ የማይችለው መጀመሪያ ህዝባችን ማንበብና መጻፍ ይቻል። መጽሐፍ ቅዱስ ገልጦ የማያውቀው ህዝባችን መጽሐፍ ቅዱስ ገልጦ አምላኩን ይተዋወቅ። ስንትና ገድልና ነውር ጽፈህ ለዚህ ህዝብ ሰጥተህ ስታበቃ አሁን በቃ calendar ተቀየረ ተባለ ብለህ ሁሌም አንገትህን ብቅ ብቅ ታደርጋለህ። ነውረኞች አትሁኑ። በጣም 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 ነውረኞች አትሁኑ። ህዝባችን የሚያስፈልገው እግዚአብሔር ነው። Okay፣ በመተትና በስንት ነገር ይዘኸው ህዝቡን እንደዚህ አንገላተህ ስታበቃ ዛሬ አይ አንድ ጴንጤ ተነስቶ calendar ይቀየር አለ ብለህ አንገትን ሰቅረህ አትምጣ። ስርዓት አድርጉ። በቃ ስርዓት አድርጉ። ምንም ምንም ህዝባችን የሚያስፈልገው መጀመሪያ basic need ኡ፣ okay፣ basic የሆነው መሰረታዊ ፍላጎቱ እቤት፣ መልበስ፣ መብላት፣ መጠጣት፣ እነኚህ ነገሮቹ ይሟሉለት። At least የመጀመሪያ። አትበሉ። Calendar በዚህ ወጥቶ እኛ ምናምን እሰማለሁኝ። ይኸው አድዋ ብለን ዘመናችንን ሙሉ ፈጀን። መልካም፣ አባቶቻችን ከጠላት ወራሪዎች ምድራችንን ተከላከሏት። አንተ ምን አደረግ? ሁሌ ታሪክ ላይ ሁሌ እዛ ላይ መንጠልጠል። Brother፣ 13 ወር ኖረህም 12 ወር ኖረህም መብላትና መጠጣትን አይቀይረውም። ስለዚህ አንድ ሰው ይሄን አለ ብላችሁ ያን ያህል እንደ እንትን መነሳታችሁ በጣም funny ነው ለኔ። ተረጋጉ፣ በቃ ተረጋጉ። ምንም አታካብዱ። ህዝባችን ይብላ ይጠጣ። ህዝባችን ጌታውን ይወቅ፣ አምላኩን ይወቅ።
ጣጡስ አቡነ ደንቆሮ ምሰሶ ምናምን ብለህ የሌለ የዓለም ጣዖት ሰጥተህ ስታበቃ ከዛ አሁን ደግሞ አይ ከ calendar ላይ ሲመጣ እኛ እኮ ኢትዮጵያ ኦርቶዶክስ፣ ኦርቶዶክስ ኢትዮጵያ ምናምን ምናምን ብለህ እዚህ ጋር hat trick አትስራብን፣ ድራማ አትስሩብን። ኢየሱስ ጌታ ነው። እኛ አሁንም ultimately ስለ calendar ግድ ብሎን አይደለም። ግድ ያለን ነገር ስለ ጌታ ነው። Calendar ኡ ግን በጣም simple እና በጣም ትንሽዬ የሆነ issue ነው። ያን ያህልም ሊያነጋግረን የሚገባም አይደለም። Okay፣ ትንሽዬ issue ከመሆኑ የተነሳ እኛ ያን ያህልም ሀሳብ እንትን ብለንበት አይደለም። ያን ያህልም ሀሳብ ሰተነው በቃ ይሄ ነገር መነሳት አለበት ብለን አይደለም። No፣ እኛ ሀሳባችን ነገራችን ሁሉ ኢየሱስ ጌታ እንደሆነ ይህ ህዝብ ይገባውና በዚህ የማዳን በጌታ የማዳን ስራ ይህ ህዝብ ይድንልን ዘንድ ነው። ይሄ ነው የኛ ፍላጎት። ግና ወንድማችን እቺን ሲናገር ሁሉም ልክ የሆነ ነገር እንደሰማ አይጥ ከየጉድጓዱ ወጣ ማለት ነው። ስለዚህ ተረጋጉት፣ መብቱ ነው። Opinion መስጠት መብቱ ነው። እኛ ወንድማችንን አይ እንደዚህ ማለት አልነበረበትም ብለን ስንገስጸው የምንገስጸው ለምንድን ነው? የወንጌል አገልጋይ ነው ይህ ወንድም፣ እናውቀዋለን። ከዚህ ወንጌል አገልግሎት በወሬው ይሄ በተነሳው ወሬ ሀሳብ ከጌታ ላይ ተነስቶ እንዳይቀየር በሚል ነው እንጂ ሙሉ ሰው ነው እሱ፣ መብቱ ነው። በቃ ሀሳብ መስጠት ይችላል። እና እንትን አትበሉ፣ ተረጋጉ። ብዙም አንገታቸውን ብቅ ብቅ ለማድረግ አትሞክሩ።
እሺ ቢኒዬ፣ አንዴ ተራ እንቀጥል። እኛም thank you የቢኒዬ እየሰማህ ነበር እድል ከተሰጠ
ቀጥሉ።
ልጨርስ በዛ ቆይ።
Thank you። አንዴ ምዕመናን አንዴ ትቀጥላለህ። አንዴ
እኔ እና ትቀጥላለህ። በዛ ብለን እሱ ያወራ ብዬ ነው በመሀል ብገባበት ገባህ አይደለ? እሱ እኔንም ለመፈታተን ስለሆነ እንደዚህ ረጅም አወራለሁ ስላለኝ አውቄ ነው ዝም ያልኩት። ስለዚህ ያው እንዲያወራ ስለፈቀድኩኝ ነው እሱ እንጂ እኔ ነበር እያወራሁ የነበረሁት። እና ደግሞ አሁንም ደጋግመህ የነገርከኝ ቅድም ያልኩት ነው። እንደውም እኔ ይሻላል reason፣ አንተ አሁን ከሰጠህ reason እኔ የተናገርኩት reason ይበልጣል አንተ። ምክንያቱም ሲቀጥል ኦርቶዶክሳውያን አይደለም ወጥቶ የተናገረው የራሳቸው የሆነ ወንድም ነው ወጥቶ no ይህ ትክክል አይደለም ያለው። በግልጽም ሲናገር የነበረው በይፋም ሲያወራ የነበረው እሱ ነው የተናገረው። ስለዚህ እሱ እንደፍራችሁ መናገርታችሁ ዘላችሁ ወደ ዙራ ጥምጥም ትሄዱ ነው ኦርቶዶክስ ጋር ጉልበቱም ያለው ኃይሉም ያለው ዞሮ ዞሮ ኦርቶዶክስ የኛ ነው ብሎ ያወጣም የተናገረም የለም። ራሱ ነው አውጥቶ የኦርቶዶክስ ነው ጳጉሜ መውጣት አለበት ያልኩት እኔ ቀኑ ስለወጣ አጋንንት ይፈርሳል ወይ ነው። ቤት ስለቀየርክ፣ ሰፈር ስለቀየርክ፣ ሀገር ስለቀየርክ፣ ቋንቋ ስለቀየርክ አጋንንት ይፈርሳል ወይ? Motive ምንድን ነው ነው? Motive ኦርቶዶክስ ላይ ያለ ነገር ሁላ በጠቅላላ እንዲጠፋ የተፈለገ ሀሳብ ካልሆነ በስተቀረ፣ የሀገርን ታሪክ ለማበላሸት እስካልሆነ ድረስ በስተቀረ፣ motive የአጋንንት ከሆነ፣ መንፈሳዊ ሰው ከሆነ፣ እንዴ ሰው እኮ በሱ ውስጥ አድሮ የሚሰራውን ነገር ነው እንጂ ማስወጣት ያለበት እኮ ሰውየውን እኮ አይደለም። እግዚአብሔር ሲፈጥረው እኮ ሰውን ሁላ እኮ መልካም አድርጎ ነው የፈጠረው። በሱ ውስጥ አድሮ ግን የሚሰራ መንፈስ ስላለ ነው። ስለዚህ ሰው ማስወጣት ካለበት እንደ መንፈሳዊ ከሆነ በሱ ውስጥ አድሮ የሚሰራው አጋንንት ነው እንጂ መውጣት ያለበት ያ ሰውየውን አይደለም ማጥፋት ያለበት። ስለዚህ እንደ መንፈሳዊ ሰው ቀን ስለተቀየረ፣ አማርኛ ቋንቋ ስለተቀየረ፣ ግዕዝ ቋንቋ ስለተቀየረ አጋንንት ይጠፋል የሚል ምንም ከመንፈሳዊም ከመንፈስ ቅዱስም የሚመጣ መልእክት አይደለም። ይሄ ከእግዚአብሔር የሚመጣ መልእክት አይደለም። እሱ መንፈስ ቅዱስ ነው እንግዲህ ሲል የነበረው። ስለዚህ ይሄ ከመንፈስ ቅዱስ የሚመጣ አይደለም ከርኩስ መንፈስ ካልሆነ በስተቀር። ምክንያቱም ምንም አጋንንት የትም ብትሄድ፣ አገር ብትቀይር፣ ቋንቋ ብትቀይር፣ ሰፈር ብትቀይር፣ የትም ብትንቀሳቀስ ከአንተ ላይ በጌታ በኢየሱስ ስም እስካልወረደ እስካልተላቀቀ ድረስ መቼም ቢሆን አይለቅም የትም ብትሄድ። ዋናው ነገር መንፈሳዊ ሰው ይህንን ነው መስራት ያለበት ነው። እሱ እዚህ ውስጥ ነገር ውስጥም መግባትም ማየትም የሚመለከተውን ጉዳይ አይደለም። በቃ ይሄ ጉዳይ ይሄ የሀገርና የሕዝብ ጉዳይ ነው። በቃ ሕዝብ እስከዛሬ ሲኖርበት ያለበት ነገር ነው። ሌላው በፈረንጅ ሆነ በዚህ ቋንቋ ሆነ ቋንቋችን በፈረንጅ ተቆጠረ፣ ምንድን ነው የሚሰጠን ጥቅም? ምንድን ነው የሚጎልብንስ ነገር? በቃ እስከዛሬ ሰው እየኖረ ነው። እንዴ ሰው እኮ የተለየ ነገር እንኳን ሲናገር የራሳችን ቋንቋና መቁጠሪያ ያለን ብለን የምንናገርበት አንዱ አካላችን ነው። በቃ እንደ ህዝብ የምንኮራበት ነገር ነው። በቃ ሌላ ምንም ታሪክ የለውም። ቋንቋው በ2027 ገባን፣ 8 ዓመት ወደኋላ ቀረን፣ 8 ዓመት ወደፊት ነው። አእምሯችን ወደፊት ይሂድ እንጂ ቀኑ ስለሄደ እኮ አይደለም እኛ የምንሄደው። መጀመሪያ አእምሯችን ወደፊት ይሂድ፣ ቀኑ ስለሄደ አይደለም። 2027 ላይ ሆኖ እኮ ወደ በ2015 የሚያስብ ሰው እኮ አለ። ስለዚህ ዋናው አእምሯችን ወደፊት ይሂድ እንጂ የቀኑ መሄድና ለመሄድ አይደለም ዋናው። ሌላው እንዳልኳችሁ ሀገራችን ላይ ብዙ ባህላዊ ነገሮች እንደገና ወደኋላ እየተመለሰ ባህላዊ ነገሮች የበለጠ more እንዲታዩ እያደረግን ባለንበት ሀገር ላይ እንደገና ደግሞ ይሄ ነገር አይ ደስ አይለኝም ደስ አይለኝም ማለት ይሄ ያው በውጭ ያሉ ሰዎች ተጽዕኖ የሚፈጥርባቸው ነገር ነው። ሌላው ፓስፖርት ላይ አንተ እንዳልከው ቀን ቀጥሮብን እንደዚህ አይነት ነገር አምጥቶብናል ምናምን ምን የሚያመጣው ነገር አለ? በቃ ቀን ነው ያውቁታል። ማንኛውም በቃ ያንን እኮ ትርጉሙ ቀኑ መቁጠር ነው። ሌላ ምንም የተለየ ነገር የለውም። ስለዚህ እንዳልከውም ይሄ big deal ም አይደለም። ማንም ኦርቶዶክሳዊም ይሄንን ጉዳይ ነው ብሎ ያነሳም የለም። ግን በቃ motive ምንድን ነው? ኦርቶዶክስ ላይ ያለ ነገር ሁላ በቃ ኦርቶዶክስ ናት ብሎ ስላሰበ ነው። እሱ ጭንቅላት ውስጥ ስላለ በውስጡ ስለተቀመጠ ኦርቶዶክስ ናት ያለው እሱ ነው። ቅድም እኮ ተስማምቻለሁ። ቤካ ያለው ትክክል ነው። የጴንጤ ነው ቀን አቆጣጠሯል። ታዲያ ማን የኦርቶዶክስ ነው ብሎ ተከራከረ? የጴንጤ ነው ካለ ራሱ ትዝታውን የኦርቶዶክስ ነው ያለው። ስለዚህ ትዝታው ኦርቶዶክስ ነው ወይስ ጴንጤ ነው ነው ጥያቄያችን እኛ። እኔ ጥያቄ እሱ ነው እንጂ ቀኑ 18ም ሆነ 20ም ሆነ ቀኑ ስለተቀየረ እንደ መንፈሳዊ ሰው ምንም የሚለወጥ ነገር የለም። እናንተ እዚህ ጋር ያላችሁት አጋንንትን ነው እንጂ ማፍረስ ያለባችሁ ቀንን አይደለም። ስለዚህ ይሄ ነው ትክክለኛው መንገድ። ስለዚህ ቢኒ ደግሞ ለሌላ ጊዜ አንድ ነገር የምመክርህ ነገር ከሰው ጋር ልክ አትጋባ። በትክክለኛው መንገድ ነገሮችን አጠር አድርገህ የመግለጽ ነገር ቢኖር ደስ ይለኛል። ተባረኩ። የለመናገር
ተባረክ መምህር።